ብርቱ እንዲያፍር ደካማው ተመረጠ። ይህንን ቃል ቀጥታ የተናገረው ሐዋርያው ቅዱስ ጳውሎስ የቆሮንቶስ ክርስቲያኖችን ባስተማረበት መልእክቱ በመጀመሪያው ላይ ነው። ቅዱስ ጳውሎስ ብርቱ እንዲያፍር ደካማው ተመረጠ ሲል ያ ድካም ግን ብርታትን የሚያመጣ መሆኑን ከመግለጽ ጋር ነው። ያ ብርታት ደግሞ የሚያፍረው ብርታት፣ ያ ብርታት የማያዋጣው ብርታት፣ የማያዋጣው ኃይል ደግሞ እግዚአብሔር በውስጡ ስለሌለበት ከንቱ እንደሆነ ሲገልጽ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ያለውን ቃል እስከ 31 አነበዋለሁ። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንት ምስጢርና ማስተዋሉን የገለጸ አምላክ ዛሬም ከኛ ጋር ይሁን። ወንድሞቼ ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃይለኞች የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ዘንድ ይህንን ይላል ቃሉ። መጠራታችሁን አስተውሉ ይላል። መጠራታችሁን አስተውሉ ወንድሞቼ ሆይ፣ እናንተ በተጠራችሁበት አጠራር ብዙ ባላባቶች አልተጠሩበትም። ብዙ ኃይለኞች አልተጠሩበትም። እነሆ ብዙ ጠቢባን አልተጠሩበትም። የእናንተ መጠራት ግን ድንቅ ነው ይላል። አዎ እርግጥ ኢየሱስ ክርስቶስ በመጣበት ዘመን ሀብታሞችም ገንዘብ ያላቸውም ተከትለውታል። ግን ብዙዎች አልነበሩም እንጂ። የሌዊ ልጅ ማቴዎስ ሀብታም ነበር። የሚቀመጠው እንደውም በገንዘብ ላይ ነበረ፣ ቀራጭ ነበረ። እዛ ቁጭ ካለበት ከገንዘቡ ላይ ግን መድኃኔዓለም መጥቶ ና ሲለው ገንዘቡን ትቶ ተከተለው ነው የሚለው። ብዙዎች ባላባቶች አልተጠሩም እንጂ ባላባቶች የሆኑ በርካቶች ተጠርተዋል። ዘኬዎስ በጣም ብዙ ገንዘብ የነበረው ሰው ነበር። ያንን ገንዘቡን ግን ጥሎ ኢየሱስ ክርስቶስን እንደተከተለው እንመለከታለን። አዎ ድሆችም ደግሞ ምንም ያልነበራቸው ተጠርተዋል። እነዛ አሳ የሚያጠምዱት የቤተ ሳይዳው ያ ጴጥሮስ፣ ስምዖን ኬፋ፣ ወንድሙ እንድርያስ፣ እነዚህ ምንም ያልነበራቸው ሰዎች ናቸው፣ ተጠርተዋል። ክርስቶስ ባለጸጎች ሊያደርግ ግን ጠርቷል ብዙዎች። ብዙ ገንዘብ ያላቸው ሰዎች አልተከተሉትም ማለት አይቻልም። አብርሃም የመንጋው ቁጥር አይቆጠርም ነበር። ግን እግዚአብሔር አስቀድሞ ሲጠራው ከባዶነት ነው የጠራው። ዛሬ እግዚአብሔር ከባዶነትን ቢጠራ ሙሉ ማድረግ የሚችል አምላክ እንደሆነ፣ ከባዶነትን ቢጠራ በበረከት የሚመላ አምላክ መሆኑን። አብርሃም አብርሃም ከዘመዶች ከወገኖች ተለይተህ እኔም ወደማሳይ ምድር ና ብሎ ጠራው ይላል ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ። አብርሃም በእግዚአብሔር ሲጠራ ቅሌን ጨርቄን ሳይል የካራንን የጣዖት ከተማ ትቶ ከካራን ወጥቶ ወደ ደቡብ ፍልስጤም ወደ ከነአን ተጠራ። በዛም እግዚአብሔር አከበረው ይላል።
የሚያከብር እግዚአብሔር ሁላችሁን የሚያከብራችሁ። የእናንተ መጠራት ግን ድንቅ ነው አለ። ራሱ እግዚአብሔር አምላክ ሁሉ ነገር እያለው ባለጸጋ ሆኖ ሀብታም ሆኖ አመጣጡን ግን ስናየው የሚገርም አመጣጥ ነው። እኛን ለማዳን ሲመጣ የቤተልሔሙን ያንን ድንቅ ተአምር ስንመለከት ኢየሱስ ክርስቶስ ከእናቱ ማኅፀን የተወለደው በከብቶች ግርግም ነው። የማደሪያ ስፍራ እንኳን አልነበራቸውም ይላል። ያውም አንድ ደግ ሰው የተባለ ተገኝቶ የከብቶች በረት ሰጣቸው። በዛ በከብቶች በረት ነው ኢየሱስ ክርስቶስ የተወለደው። እናቱ የምታለብሰው ልብስ አልነበራትም። ቅዱስ ያሬድ በለሶን የሚባል ቅጠል ቀጥፋ ሸፈነችው ይላል በድጓው ላይ። የምታለብሰው ልብስ አልነበራትም። አድግና ላህም በበረት ውስጥ ነበርና እስትንፋሳቸውን ይገብሩለት ነበር። አምላክ ነው፣ ግን ራቁቱን ተወለደ። ለምን? በሱ ድህነት፣ በሱ ራቁትነት፣ በሱ ስደት የኛ ልብስ እኛ ልብሳችን እንድንለብስ እርቃናችንን ሊሸፍን ስደታችንን ከገነት መሰደዳችንን ወደ ምድረ ፋይድ መውደቃችንን ሊመልስ ወደ ግብፅ የተሰደደልን አምላክ በሱ እነሆ ባዶነት በሱ ድህነት እኛ ሀብታሞች እንሆን ዘንድ ነው ይላል። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ይህንን ይነግረናል። በሱ ድህነት እኛ ባለጸጎች እንሆን ዘንድ። ታዲያ እናንተ የተጠራችሁበት አጠራር ልዩ ነው ወንድሞቼ እህቶቼ ይላል ቅዱስ ጳውሎስ። የተጠራችሁበት አጠራር ልዩ ነው። ብዙዎች ባላባቶች አልተጠሩበትም፣ ኃይለኞች አልተጠሩበትም፣ ባለጸጎች አልተጠሩበትም። እንዲህ ማለት በገንዘባቸው የሚመኩ አልመጡም፣ በጥበባቸው የሚመኩ አልመጡም፣ በጉልበታቸው የሚመኩ አልመጡም፣ በኃይላቸው የሚመኩ አልመጡም፣ በውበታቸው የሚመኩ አልመጡም፣ በዘመድ የሚመኩ አልመጡም፣ በባለስልጣን የሚመኩ አልመጡም። የሚመካ ስጋ ለባሽ ሁሉ በሱ እንዲመካ የሚያስተምር እግዚአብሔርን ኃይል አድርገው ግን አንተ ኃይላችን ብርታታችን ነህ ብለው የመጡ ግን እነሱ በሱ ድህነት ወይም እነሆ ምንም እንደሌላቸው በዚህ ምድር ላይ ሲያውቁ ወደ እሱ ቀረቡ። ምንድን ነው ያለን እኛ? የለበስነው ልብስ ከጥጥ፣ ያደረግነው ጫማ ከበሬ ቆዳ። ኧረ የኛ የሆነ ነገር ምንድን ነው? ምኑን ያመጣ ነው? ይሄን የምንተነፍሰውን አየር ነው ያመጣ ነው? የሚዘንበውን ዝናብ ነው ያመጣ ነው? እስቲ የኛ የሆነ ነገር እኛ ያመጣ ነው ምንድን ነው? እዚህ ዓለም የዚህ ዓለም ጠቢባን እስቲ ምንድን ነው የሰሩልን? እግዚአብሔር ይህንን ዓለም ካለመኖር ካለመኖር ወደ መኖር አመጣው። ይሄንንም ተጠራጥረን ከዝንጀሮ መጣን፣ አንዴ ከጦጣ መጣን፣ አንዴ ከድንጋይ መጣን የምንል ድንጋዮች የምንጠራጠር የእግዚአብሔር ኃይልን ማናምን ትውልድ ሁሉ የለም። ከፍ ብዬ ተማርኩ የሚለው በዚህ ችግር ውስጥ እኮ ነው ያለው። ውል በሌለው እኮ እነሆ ሰንሰለት ውስጥ እኮ ነው የገባው። መውጫ በሌለው ወጥመድ እኮ ነው የተተበተበው። አረ የኛ የሆነ ነገር ምንድን ነው? ምንድን ነው ያመጣ ነው? ምስኪኖች ነን እኮ። ከእናታችን ማኅፀን ራቁታችን ወጣ፣ ወደ አፈር ራቁታችን እንመለሳለን። ስጋ ለባሽ ሁሉ በእግዚአብሔር እንዲመካ ነው ይሄ ትምህርት። እነሆ ብርቱ የሆነው እንዲያፍር ደካማው ተመረጠ የሚለው ቅዱስ ጳውሎስ። አዎ ብርቱ ሆኖ የምድረ በዳ ሳር ነው አለ ክብሩ ሁሉ። ብዙዎች ባላባቶች አልተጠሩበትም። ብዙዎች ኃይለኞች አልተጠሩበትም። ብዙዎች ባለጸጎች አልተጠሩም። ብዙዎች ጠቢባን አልተጠሩም። ግን ጥበቡ ሁሉ እንደ ምድረ በዳ አበባ ነው። ክብሩ ሁሉ እንደ ጠዋት አበባ ነው። ጤዛ ነው። ፀሐይ ይወጣል፣ አበባውም ይጠወልጋል፣ ጤዛውም ይደርቃል፣ ሳሩም ይጠወልጋል። የዓለም ክብር እንዲህ ነው አለ፣ ይጠፋል። ሕንፃው በሕንፃ ላይ የሚሰራ አንድ ነገር ይዘን አንሄድም አለ ወደ መቃብር። ኧረ ከፀሐይ በታች ምን ከንቱ ሁሉ ከንቱ ነው እንጂ አለ ሰባኪው የዳዊት ልጅ ሶሎሞን፣ ሁሉ ከንቱ የከንቱ ከንቱ ነው አለ። ስለዚህ በማያልፍ በእግዚአብሔር ላይ ትምክህት እንዲኖረን ነው። አዎ እግዚአብሔር ጠራ፣ የጠራቸውን ግን ዝም አላላቸውም፣ አክብሯቸዋል። ድሃ እንድንሆን ጠርቶናል ልላችሁ አይደለም አላለም ቅዱስ ጳውሎስ። እግዚአብሔርን የምናምን ከሆነ ሁሉ ነገር የእሱ ስለሆነ በረከት በበረከት ላይ ይሆናል። ሮሜ ምዕራፍ 8 ቁጥር 26 ላይ ስትመለከቱ እግዚአብሔር አምላክ በተለይ ቁጥር 28 እንዳሳቡ ለሚሄዱት እርሱን ለሚወዱት ነገር ሁሉ ለበጎ ይሆንላቸዋል አለ። እነዛን የጠራቸውን ምን አደረጋቸው አለ? አጸደቃቸው አለ። እነዛን ያጸደቃቸውን ምን አደረጋቸዋል? አከበራቸዋል። የሚያከብር ማን ነው? የሚያጸድቅ ማን ነው?
ስሙን ፈራችሁት? የሚያጸድቅ ማን ነው? የሚያከብር ማን ነው? እግዚአብሔር ያክብራችሁ፣ እግዚአብሔር ያጽድቃችሁ። ሁላችንም ያክብረን። እሱ ካላከበረ ሰው ቢያከብር ከንቱ ነው። እሱ ካከበረ ግን የሚንቅ የለም። ሲሾም ትክክል፣ ሲሽር ትክክል፣ ሲተክል ትክክል፣ ሲነቅል ትክክል፣ ሲፈውስ ትክክል፣ ሲገድል ትክክል። ማን እንዲህ ትሰራለህ ብሎ የማይናገረው፣ ዓለምን ሁሉ የመዘነ፣ የዓለም አሕዛብ ሁሉ በገንቦ ውስጥ እንዳሉት ጠብታ፣ በሚዛን ላይ እንዳሉት ትንሽ ትቢያ ናቸዋል። ሁሉን ሲያደርግ ኃያል የሆነ እግዚአብሔር፣ አዎ እሱ ነው የጠራን። እንግዲህ አሁን የመረጠን እሱ ነው። እንግዲህ አሁን የምንሰማው የእሱን ቃል ነው። አዎ ወንድሞች ሆይ፣ እህቶች ሆይ መጠራታችሁን ተመልከቱ። የጠራችሁ ለከንቱ አይደለም፣ ሊያጸድቃችሁ ነው የጠራችሁ፣ ሊያከብራችሁ ነው የጠራችሁ። የጠራን ለእሳት አይደለም፣ ለሕይወት ነው የጠራን። የጠራን ለሞት አይደለም፣ ለበረከት ነው የጠራን። የጠራን ለመከራ አይደለም፣ ለደስታ ነው የሚጠራ። እግዚአብሔር ጭንቀቱን ሁሉ ያስወግዳል፣ ሸክሙን ሁሉ ያቀላል። ወደ እሱ በተጠጋን ቁጥር ሸክሙ ሁሉ እየቀለለ ይመጣል። አንተ አለኸኝ እንለዋለን። ትምክህታችን እሱ ይሆናል። ብዙ ጥበበኞች አልተጠሩም። ብዙ ኃይለኞች አልተጠሩም። ብዙ ባላባቶች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። አንዳንድ ሰዎች ይህ ኃያል አምላክ ኢየሱስ ክርስቶስ መጥቶ ሲጠራቸው አልተቀበሉትም። የሚገርማችሁ ያልተቀበሉት አንደኛ ኃጢአትና በደላቸው ዘግቶ ይዟቸው፣ ሌላው ደግሞ የተማሩ ሰዎች አልተከተሉትም ብለው የታሉ አለቆች አልተከተሉትም፣ ስለዚህ እኔ ለምን እከተለዋል? ባለጸጎች አልተከተሉትም፣ ለምን እከተለዋል? እንዲህ የሚሉ ነበሩ። ለምሳሌ ፈሪሳውያን ስላልተከተሉት ያልተከተሉት ሰዎች ነበሩ ክርስቶስን። ዮሐንስ ወንጌል ምዕራፍ 7 ላይ ስትመለከቱ የምናየው አንድ ነገር አለ። ቁጥር 48 ላይ ዮሐንስ 7:48 ስለ ኢየሱስ ክርስቶስ ሲወራ አንዳንድ ሰዎች ምን አሉ? ለምንድን ነው የምትከተሉት? ለምንድን ነው የምትከተሉት? አለቆች አልተከተሉት፣ ባለጸጎች አልተከተሉት፣ እነሆ ፈሪሳውያን አልተከተሉት። ፈሪሳውያን ከእስራኤል ሕዝብ ጎሳ ከፍተኛ ሀብትና እውቀት ያላቸው በስልጣን ላይም የሚቆናጠጡ ጎሳዎች ናቸው በእስራኤል ያኔ በነበረበት ዘመን። ዛሬም ቢሆን የዚህ ጎሳ ነው በከፍተኛ ሁኔታ። ካህናትም ቢሆኑ ከዚህ ነው የሚወጡት። በሁለተኛ ደረጃ ከሰዱቃውያን። ታዲያ እነዚህ ሰዎች አልተከተሉትምና ኢየሱስን ለምን እንከተለዋለን የሚሉ ሰዎች ነበሩ። እግዚአብሔር ወደዚህ ለምን እንደመጣ ስላልገባቸው፣ ራቁቱን የሆነው የእኛን ራቁትነት ሊሸፍን እንደሆነ ስላልገባቸው፣ ያቺ እናቱ 3 ዓመት ከ6 ወር ተሸክማ በረሃ ለበረሃ የተንከራተተችው እነሆ የእኛን ስደት ሊመልስ እንደሆነ፣ በ2 ዓመት ዕድሜው የተሰደደው ኢየሱስ የእኛን ስደት ሊመልስ እንደሆነ አልገባቸው። በቀራንዮ መስቀል ላይ ተጠማሁ ያለው፣ እርቃኑን የተሰቀለው፣ እጆቹና እግሮቹ የተቸነከረው አምላክ እርሱ ኢየሱስ ክርስቶስ የእኛን ግርፋት እንደወሰደ፣ የእኛን መከራ እንደወሰደ፣ የእኛን ሸክም እንደተሸከመ አላስተዋለም ትውልዱ። ኧረ ማን ያስተዋለው ከትውልዱ አለ ነቢዩ ኢሳይያስ በምዕራፍ 53 ቁጥር 8 ላይ ማን ነው ያስተዋለው ከትውልዱ? ጭራሽ እንደተቀሰፈ ቆጠር ነው። ባየነው ጊዜ ደምግባት የለውም አለ። ስለ መልክ የሚያወራ ይመስላችኋል አንዳንድ ሰዎች። ባየነው ጊዜ ደምግባት የለውም ሲል ስለ መልክ የሚያወራ እየመሰላቸው ኢየሱስ መልኩ አያምርም ምን አገባቸው? ሁላችንም የሰራ እሱ በእግዚአብሔር ዘንድ አስቀያሚ የለ፣ ቆንጆ የለ፣ ቀይ የለ፣ ጥቁር የለ፣ ሁሉን አንድ አድርጎ የሚገዛ እግዚአብሔር ራሱ ሲከፋፈል ራሱ መልክ ሲያወጣ ያልፍና ወደ እግዚአብሔር ባህሪ ይገባል። ባየነው ጊዜ ደም ግባት የለውም ተብሏል። ኢየሱስ ክርስቶስ ውበት የለውም ይላል። ባየነው ጊዜ ደም ግባት የለውም የተባለው ለእስራኤል የተነገረ ቃል ነው። ባየነው ጊዜ ደም ግባት የለውም አለ። ባየነው ጊዜ ኃይል እንደሌለው ሆኖ አየነው። እርሱ ግን ትሕትናው ነበረ። በሸላቶቹ ፊት ዝም እንደሚል በግ፣ ቀንድ እያለው እንደማይዋጋ። ይህንን ሊቁ አትናቴዎስ በቅዳሴው ላይ ተናግሮታል። ምን አይነት ትሕትና ነው! እረ ምን አይነት ትዕግስት ነው! በሸላቾቹ ፊት ዝም እንደሚል በግ። አዎ ያኔ አዳምን በገነት ውስጥ ለመፈለግ የተመላለሱ እግሮች ዛሬ በቀኖት ተቸነከሩ።
አዳምን ያበጁ እነዚያ እጆች ዛሬ በምስማር ተቸነከሩ። ለሰማዕታት የክብርን አክሊል የሚያቀዳጃቸው አምላክ እነሆ ዛሬ የእሾህ አክሊል ደፋ። ምድርን እነሆ የሚያስውባት ተራሮችን የሚያስጌጣቸው አምላክ እነሆ ዛሬ እርቃኑን ስለ ሁላችን ተሰቀለ። አዎ፣ ከትውልዱ ማን ያስተዋለው? ኃይሉን፣ ብርታቱን፣ ስልጣኑን የኢየሱስ ክርስቶስን ካዱት እስራኤላውያን። ባየነው ጊዜ ደምግባት የለውም ያለው ይሄን። ዛሬም ኃይሉ ተክዷል የኢየሱስ ክርስቶስ። ዛሬም አምላክነቱ ተክዷል የኢየሱስ ክርስቶስ። ዛሬም ፈራጅነቱ ተክዷል የኢየሱስ ክርስቶስ። ወየው ግን ለዚች አንደበት። ዕድሜ ያበቃል፣ ዘመንም ያቆማል። የምድርና የሰማያትም ዕድሜ እንዲሁ ነው። ዓመቶች ሁሉ ያረጃሉ፣ ምድርና ሰማያትን ትጠቀልላለህ። አንተስ አንተ ክመ ለዘላለም ግን አንተ አንተ ነህ ይላል ቅዱስ ዳዊት። ለዘላለም አንተ ነህ። አዎ፣ ይህ እነሆ ፈሪሳውያን አልተከተሉትም፣ ባለጸጎች አልተከተሉትም። ባዩት ጊዜ ደም ግባት የለውም። ኃይሉን ስላላሳያቸው፣ በፍቅር ስለሳባቸው፣ በትህትና ስለጠራቸው፣ ሕሙማንን ስለፈወሰላቸው፣ ችግረኞችን ስላነሳላቸው፣ ሙቶችን ስለፈወሰ፣ የሚያለቅሱትን እንባቸውን ስለጠረገ፣ ሽባ ሆነው የኖሩትን ስለፈታ፣ ጎባጣ ሆነው የተቀመጡትን ስለተረተረ፣ የአጋንንትን መናፍስት ከሰው ልቡና ስላወጣ፣ ደዌያትን ሁሉ ስለፈወሰ፣ ይሄ የኃጢአተኞች ጓደኛ ተባለ። እነ መግደላዊት ማርያምን ሲፈውስ፣ እሱ ግን በሽተኞች ባለመድኃኒት ያስፈልጋቸዋል። ዛሬ እኛም በሽተኞች ነን፣ መድኃኒት ክርስቶስ ያስፈልገናል። አዎ፣ ዛሬ ህመምተኞች ነን፣ ዶክተሩ መድኃኔዓለም ያስፈልገናል። ሁሉን የሚመራ፣ ሁሉን የሚሰራ፣ ሁሉን በፈቃዱ የሚያደርግ። እስራኤል ግን አልተቀበሉትም። ለካ እርሱ ምስጢር ነበረው፣ ብርቱ በደካማ እንዲያፍር። ለካ ራሱ ሰው የሆነው ኢየሱስ ክርስቶስ ብርቱ ነኝ ያለ ግን ያልሆነ ዲያብሎስን ሊያሳፍር ነው። አይገርምም? የአምላካችን እስቲ ምስጢሩን ይዩት። ሔዋን እና አዳም የእንጨት ፍሬ በልተው ሞቱ። ኢየሱስ በእንጨት ተሰቀለልን። አዳምና ሔዋን በመብላት ነው የሞቱት። ኢየሱስ ክርስቶስ ደግሞ በመብል የገባውን ዲያብሎስ መብልን ባለመመገብ ሊያወጣው 40 ቀንና 40 ሌሊት በቆሮንቶስ ገዳም ጾመ። አዳምና ሔዋን ከገነት ተሰደዱ። ኢየሱስ ክርስቶስ ተሰደደላቸው። አዳምና ሔዋን ራቁታቸውን ቀሩ። የብርሃን ልብሳቸው ተገፈፈ። ኢየሱስ ክርስቶስ እርቃኑን በቀራንዮ ተሰቀለላቸው። ይሄ ነው እንግዲህ ምስጢር። የሞትን ነገር በልተው ሞተዋልና የሕይወት ነገር ሕይወት የሚሰጥ ቅዱስ ሥጋውና ቅዱስ ደሙን ሰጠ። ይሄ ብርቱ ነኝ አለ፣ ግን ያልሆነ ዲያብሎስን ሊያሳፍር። ዲያብሎስ እኮ ኃይል የለውም። ዲያብሎስ ኃይል የለውም። ኃይል የምንሰጠው እኛ እኮ ነን። አንድ እሳት እኮ ለመንደድ የሚያስፈልጉት ነገሮች ጋዙም የሆነው ነገር ሲገባ ነው እሳቱ ሊነድ የሚችለው። ዲያብሎስ ምንም ኃይል የሌለው ሆኖ በእኛ ዙሪያ እኛን እንዳይቀርበው ነው የታጠረ። በመንፈስ ቅዱስ የታጠርን ሰዎች መሆናችንን እንተውና አጥሩን በምናፈርስበት ሰዓት ያ አፉን የከፈተ ባላጋራ ዲያብሎስ ይመጣል። ዲያብሎስ ኃይል የለውም፣ ግን ኃይለኛ ነኝ ብርቱ ነኝ ስለሚል አይደለም፣ ኃይለኛ ነኝ ብርቱ ነኝ የወደቀውም አምላክ እሆናለሁ ሲል ስለሆነ ይሄ ብርቱ ሳይሆን ብርቱ ነኝ ያለ የዲያብሎስ መንፈስ ይወድቅ ዘንድ ኢየሱስ ክርስቶስ ደካማ ሆኖ መጣ። የሚደክም ስጋን ተዋህዶ፣ የሚሞት ስጋን ተዋህዶ ብርቱ ነገር እንዲያፍር ደካማው ተመረጠ። እግዚአብሔር የዲያብሎስን ጥበብ ሞኝነት ሊያደርገው እርሱ ራሱን አዋርዶ ዝቅ ብሎ መጣ። ራሱንም እነሆ ድሃ አደረገ። በዚህም እኛ እንከብር ዘንድ ነው አለ። አዎ፣ ጸሎት ድካም ነው፣ ዲያብሎስን ግን ይቀጠቅጠዋል። ጾም ድካም ነው፣ ዲያብሎስን ግን እነሆ ይቀጠቅጠዋል። የጾም ድካም፣ የጸሎት ድካም ብርቱ ነኝ የሚል ዲያብሎስን ያሳፍራል። ጋኔኑ ሊወጣ የሚችለው፣ ርኩሳን መናፍስቱ ሊበኑ የሚችሉት ከኛ በጸሎት ኃይል በመድከም በመድከም። በዚህ ሰዓት ዲያብሎስን ለማሳፈር ብርታት አለን። ይህን ትምህርት ይበልጥ የምንመለከትበት እግዚአብሔር በደካማ ነገሮች ኃይለኞችን እንዴት እንደሚያዋርድ ለማየት የጌዴዎንን ታሪክ ነው የምንማረው። እግዚአብሔር በቅዱሳን ድንቅ ድንቅ ነገር ይሰራል።
አንዳንዴ ስናየው የሚገርም ነገር እናያለን። አንዴ የሆነ ነገር ልንገራችሁ። ሶምሶን ከተወለደ በኋላ እግዚአብሔር ለምክንያት ስለነበረ በፍልስጤም ላይ የፈቀደው አንድ ቀን 300 ቀበሮ ይዞ ጭራቸውን እሳት ለኮሰና በፍልስጤም እርሻ ሰደዳቸው። የፍልስጤም እርሻ ሁሉ ተቃጠለ። አሁን ይህንን ያደረገ ሶምሶን ነው ብለው ፍልስጤማውያን ተነስተው እስራኤላውያንን ወጥረው ያዟቸው። አምጡ ሶምሶንን፣ ሶምሶንን አምጡ አሏቸው። እስራኤላውያን ተጨነቁ። ሶምሶን እባክህ እነዚህ ሰዎች ይወሩናል፣ ስለዚህ እንሰጥሃለን ወደ እነሱ አሉት። አንድ ነገር ብቻ ቃል ግቡልኝ እናንተ እንደማትገሉኝ። እኛ አንገልህም አሉት። አይ እንግዲያው ስለ ሌሎቹ አልጨነቅም ስጡኝ አላቸው ለፍልስጤም። እጁና እግሩን አስረውት ሶምሶንን ሰጧቸው። ፍልስጤማውያን አሁን እንግዲህ ያሻቸውን ሊፈጽሙበት ነው፣ ሶምሶንን ለመግደል። ሆኖም ግን ወደ አንድ ስፍራ ላይ ሲደርሱ የሶምሶን እስራት እሳት እንደነካው ክር ተበጣጠሰ ይላል የመንፈስ ቅዱስ ኃይል። በሶምሶን ላይ የእግዚአብሔር ኃይል መጣ ይላል። ገመዱ የእጁም የእግሩም ተበጣጠሰና ወደቀ። ከመሬት ምን አነሳ ይላል? የአህያ መንጋጋ፣ የሞተ የአህያ መንጋጋ አነሳ። ፍልስጤማውያኑ ታጥቀዋል፣ በብዙ ሺህ የሚቆጠሩ ታጥቀው ነው አንዱን ሰው ይዘው የወጡት። ሶምሶንን ያውቁታልና ይፈሩታል። ሆኖም ግን አልቀረላቸው። አንድ የአህያ መንጋጋ አነሳና 1000 ሰው ገደለ ይላል። የብሉይ ኪዳን ታሪክ ነው። በአንድ የአህያ መንጋጋ፣ ምንም ሊሰራ በማይችል የአህያ መንጋጋ፣ አይደለም አህያ ሞታ እንኳን በሕይወቷ እያለች ትርጉም የማይሰጣት ነች ከሸክም በስተቀር። ደግሞ እኮ ተሸክማም ተሸክማ መጨረሻ ላይ እኮ ገብጣ ተጎብጣ ሰውነቷ ቆስሎ እቤት ውስጥ እኮ ቁጭ አትልም። እነ ውሻ እስኪያረጁ እዛ ቁጭ ብለው ይቀለባሉ። ተሸክማ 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 አህያ፣ የእኛ ሀገር አህያማ የምታሳዝን ነች። ከቤት ትገፋና እንደውም ጅብ የሚበላት ቦታ ተብላ እንደዛው ተወስዳ ትጣላለች፣ ጅብ እንዲበላት በቆሟ። ታዲያ እንደዚህ አንድ የሞተ የአህያ መንጋጋ አገኘ ሶምሶን። ታሪክ የለውም ያ የአህያ መንጋጋ። የሚገርም ነው። ያንን የአህያ መንጋጋ አንስቶ 1000 ሰው ገደለ። በታላቅ ድምፅ ተናገረ ይላል። ኃይሉ እግዚአብሔር እንደሆነ ተናገረና እነሆ በአንድ የአህያ መንጋጋ አለ። መሳፍንት 15:15፣ መጽሐፈ መሳፍንት 15:15፣ በአንድ የአህያ መንጋጋ ክምር በክምር ላይ አድርጌያቸዋለሁ፣ በአንድ የአህያ መንጋጋ 1000 ሰው ገድያለሁ ብሎ ተናገረ። ንግግሩን በፈጸመ ሰዓት የአህያውን መንጋጋ ከእጁ ጣለው። ስፍራውንም ራማት ሌሂ ብሎ ጠራው። ራማት ሌሂ፣ በአንድ የአህያ መንጋጋ 1000 ሰው ገደልኩ፣ ክምር በክምር ላይ አደረግኩ ሲል። ዛሬ ግን የኛ ጠላት የሰው ጠላት የለንም። ዛሬ የኛ ጠላት የስጋና የደም ጠላት የለንም። የኛ ጠላት ዲያብሎስ ነው። እነሆ በተናቀ ጸሎት፣ ዛሬ ሰዎች ጸሎት አያስፈልግም በሚሉት፣ በተናቀ ጾም፣ ዛሬ ሰዎች ጾም አያስፈልግም ብለው በሚያውጁበት የዲያብሎስ ተረት ይህንን አጋንንትን መናፍስት የምናጠፋበት ብርቱ ኃይል ከእግዚአብሔር ዘንድ እንደሚሰጠን እንድናውቀው ነው እንጂ ከሰው ጋር ውጊያ የለንም። አንድ ጊዜ እንዲህ ሆነ፣ ብርቱ እንዲያፍር ደካማው ተመረጠ። እስራኤላውያን በምድያማውያን ተገዝተዋል። ይህ 7 ዓመት አስቆጠረ። እስራኤላውያን ኃጢአት በሚሰሩበት ሰዓት የአካባቢውን አገሮች ያመጣና ያስማርካቸዋል። በተለይ አጠቃላይ ስንመለከት የኢትዮጵያና የእስራኤልን ታሪክ በመጽሐፍ ቅዱስ ልዩ እናደርገዋለን። የሆነበትም ምክንያት ካለው ከጽሁፉ ነው። ኢትዮጵያንም በተለየ መልኩ የማንንም ሀገር ሳይጠቅስ እጆቿ ወደ እግዚአብሔር የተዘረጋ ሀገር ይላታል። ሌላ እኮ ሀገር አይጠቅስም። ራሷን እስራኤል ነው እጆቿ ተዘረጋ ይላታል። የአሜሪካ እጅ ተዘረጋ አይልም። የጃፓን ተዘረጋ አይልም። የእንግሊዝ እጅ ተዘረጋ አይልም። የደቡብ አፍሪካ እጅ ተዘረጋ አይልም። የሊቢያ ተዘረጋ አይልም። የኢትዮጵያ እጅ ግን ወደ እግዚአብሔር ምን ብሏል? ተዘርግቷል። ኢትዮጵያ እጆቿን ወደ ማን ትዘረጋለች? ወደ እግዚአብሔር። ያቺ ምድሯ አይደለችም፣ ሰው አልዘረጋ ካለ ግን ቅጣት ይመጣበታል። እስራኤል እንዲህ ነበረች። ከእግዚአብሔር በራቀች ሰዓት ከአምልኮተ እግዚአብሔር ወጥተው በአምልኮተ ጣዖት ሲወድቁ፣ ከገቢረ ጽድቅ ወጥተው በገቢረ ኃጢአት ሲረክሱ፣ የዛን ጊዜ እግዚአብሔር ምን ያደርጋል? ጠላት ያመጣና ያስማርካቸዋል። ታዲያ አንድ ጊዜ ኃጢአትና በደል ስለበዛ ለ7 ዓመታት በምድያማውያን አስገዛቸው። ምድያማውያን ለ7 ዓመት ገዝተዋቸዋል። ታዲያ ይህ በሆነ በአንድ ቀን መጽሐፈ መሳፍንት ምዕራፍ 6 ቁጥር 11ን ስንመለከት የእግዚአብሔር መልአክ በኦፍራ ባለችው ለኢይዝራኤላዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ ይላል። የእግዚአብሔር መልአክ የተቀመጠ በኦፍራ ቤት ስፍራ ለኢይዝራኤላዊው በነበረው ለኢዮአስ ከአድባሩ ዛፍ በታች ተቀመጠ። ሌላ እግዚአብሔር አብርሃም ቤት ሲገኝ በመምሬ የአድባር ዛፍ ስር ተገልጾ ታየው የሚል ታገኛላችሁ። አሁን አድባር ሲባል ሌላ ነገር እንዳትወስዱ፣ በተራራው ዛፍ ስር ማለት ነው። ደብር ማለት ተራራ ማለት ነው። አድባር ማለት ተራሮች ማለት ነው። አንዳንድ ሰዎች ይሄ ስለማይገባቸው ጣዖት አምልኮታቸውን ከዚህ ጋር ያገናኛል። የጠቋር አባቡሌ መንፈስ ከዚህ ያገናኙታል። የአዳልሞቲን መንፈስ ከዚህ ያገናኛል። የወሰን ገላን መንፈስ ከዚህ ያስተሳስራሉ። የወሰን ገፊ መንፈስ ከዚህ ያገናኝ። ወሰን ገፊ የዛፍ ስም ነው የምነግራችሁ። አዳልሞቲ፣ ጠቋር አባቡሌ፣ ወሰን ገፊ፣ ብር አለንጋ የዛፍ ስም ነው። ወሰን ገፊ ይላቸዋል። ወሰን የሚገፋ ማለት ነው። ይሄኛው ውቃቢ ያደረበት ሰው ሌባ ነው። ወሰን ይገፋል። የሰው ወሰን ይፈልጋል። ሰይጣን ሁልጊዜ ሌባ ነው። የኢየሱስ ክርስቶስ አነጋገር ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ሌባው የሚመጣው ሊያርድ ነው። ተመልከቱ። ሌባው በበር አይገባም አለ፣ በመስኮት ይገባል። የሚመጣው ሊሰርቅ ነው አለ። በጎቹም አያውቁትም፣ ድምፁንም አይሰሙትም። እርሱ ግን ሊሰርቅ ይመጣል። ሌባው የተባለ ዲያብሎስ የራሱ ያልሆኑ የሰው ልጆችን የራሱ ባሮች ሊያደርግ የወሰደ፣ የእሱ ያልሆኑትን አዳምና ሔዋንን የሚወስድ ሌባ ዲያብሎስ። ዛሬም የዛር መንፈስ ያደረባቸው ሰዎች አድባር አድባር፣ እንደውም ገጠር እንደዚህ ሰፋ ያለ ዛፍ ከተገኘች አቤት ይችላል አድባር ቅርብ ብትሆን ይላል። እዛ ላይ ሆኖና ቆሎ ይቆላል፣ ባቄላውም፣ ስንዴውም፣ በቆሎውም፣ ሽምብራውም፣ አተሩም ምኑም አይቀር ብቻ ይቀላቀላል። 10 ድሃ የሚያጠግበውን ለቆሌ እየተባለ ይረጩ ለቆሌ። እንዲህ አይነት መናፍስት ያደረባቸው ሰዎች አሉ። ከክርስትና መንገድ ውጭ ይሆን። ታዲያ ለዚህ ኃጢአታቸው ሰበብ ምን ያደርጋሉ እንዴ? በመጽሐፍ ቅዱስም እኮ አድባር ይላል። ትርጉሙ ስለማይገባቸው ነው። አድባር ተራሮች ማለት ነው። በተራሮቹ ዛፍ ስር በኦፍራ መንደር ለኢይዝራኤላዊ ለኢዮአስ በነበረው ስፍራ፣ በዛ ስፍራ ላይ የእግዚአብሔር መልአክ ከሰማይ ወረደና ተቀመጠ። የኢዮአስ ልጅ ደግሞ እነዚያ ምድያማውያንን ፈርቶ፣ ምክንያቱም ምድያማውያን እየመጡ ንብረታቸውን ስለሚወስዱባቸው የእስራኤላውያንን እህል እንኳን መውቃት አይችሉም። የሚወቁትን መጥተው ይወስዱባቸዋል፣ ከብቶቻቸውን ይዘርፉባቸዋልና በወይን የመጠመቂያ ስፍራ በታችኛው ስፍር በእነሆ በጎድጓዳ ስፍራ ሆኖ የኢዮአስ ልጅ ጌዴዎን፣ ወጣቱ ጌዴዎን በዱላ ስንዴ እየወቃ ነው ያለው። ስንዴውን እየወቃ ባለበት ሰዓት ይህ የመጣው የወረደው መልአክ ጌዴዎንን ያነጋግረዋል። አንተ ጽኑ ኃያል ሰው፣ እግዚአብሔር ከእናንተ ጋር ነው። ጌዴዎን አንተ ጽኑ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው አለው። መልአኩ ጌዴዎን ይሄን ሲናገረው ጌዴዎን የተናገረው ነገር አለ። እግዚአብሔር ከእናንተ ጋር ነው ባለው ሰዓት እንዲህ ይላል ቃሉ። የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢዔዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዴዎን ከምድያማውያን ለመሸሸግ በወይን መጥመቂያው ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው አለው። ጌዴዎንም ጌታዬ ሆይ፣ ጌዴዎን ምን አለ? ጌታዬ ሆይ። እየሰማችሁ ነው? ከኔ ጋር ናችሁ? አስተውላችሁ ስሙ። የእግዚአብሔር መልአክ በኦፍራ ባለችው በአድባሩ ዛፍ በታች ተቀመጠ። ጌዴዎንንም እንዲህ አለው፣ አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው አለው። ጌዴዎንም ጌታዬ ሆይ አለ። ጌዴዎን ጌታዬ ሆይ ያለው ማንን ነው? መልአኩን። ለዚህ ነው እኛም መላእክትን ክብር እግዚአብሔር ስላከበረው፣ ቅዱሳን ስላከበሩት፣ ገብርኤልን የምናከብረው ዝም ብለን አይደለም። እግዚአብሔር ስላከበረው፣ ቅዱሳን ስላከበሩት ጌታዬ ብሎ ጠራው ጌዴዎን። አዎ ጌታዬ ሆይ፣ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ መከራ ለምን ደረሰብን? ምድያማውያን እንዴት ሊወሩን ቻሉ? እግዚአብሔር ከኛ ጋር ከሆነ ለምን እንሰቃያለን? እግዚአብሔር ከኛ ጋር ከሆነ ለምን እንቸገራለን? እግዚአብሔር ከኛ ጋር ከሆነ ለምን ምድያማውያንን ፈርተን እንቀመጣለን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው፣ ባህር ኤርትራን ከፍሎ አሻግሮናል ብለው፣ ብንራብ መና ከሰማይ አውርዶልናል ብለው፣ ብንጠማ በራፊዲም የኮሬብን ዓለት ሰንጥቆ አጠጣን ብለው፣ የኢያሪኮን ግንብ ሰባት ጊዜ በዞሩ ሰዓት አፍርሶላቸው መላ ኢያሪኮን እንዳስማረከላቸው የነገሩን ተአምራቱ ወዴት አለ? የአባቶቻችን አምላክ የት አለ? አለ ጌዴዎን። እግዚአብሔር ከኛ ጋር ቢሆን ለምን እንደዚህ እንሰቃያለን? እግዚአብሔር ከኛ ጋር ቢሆን ለምን መከራ እንቀበላለን? አባቶቻችን የነገሩን ተአምር የት አለ? ኧረ ወዴት አለ? አለ ጌዴዎን። አሁን ግን አለ ጌዴዎን እግዚአብሔር ትቶናል። እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። በምድያማውያንም እጅ አሳልፎ ሰጥቶናል። አሁን መልአኩ ጌዴዎንን እያነጋገረው ነው። አንተ ጽኑ ኃያል ሰው፣ እግዚአብሔር ከእናንተ ጋር ነው አለው። ጌዴዎን ደግሞ እግዚአብሔር ከሰዎች ጋር ከሆነ እግዚአብሔር ምን እንደሚሰራ ሰምቷል። ከአባቶቻቸው ጋር እግዚአብሔር ስለነበረ ምን እንደሰሩ ያውቃል። እግዚአብሔር ከአብርሃም ጋር ምን እንደሰራ ያውቃል። የኮሎዶጎምርን ነገስታት እግዚአብሔር እንዴት እንዳሳፈረለት አብርሃም ያውቃል። እግዚአብሔር ከሎጥ ጋር ስለነበረ ምን እንደሰራለት ያውቃል። ከሚነድ እሳት ውስጥ እጁን ይዞ እንዳወጣ። እግዚአብሔር ከሙሴ ጋር እንደነበረ ያውቃል። ባህር ኤርትራ እንደከፈለላቸው፣ ቀይ ባህርን እንዳሻገራቸው። እግዚአብሔር ከኤልያስ ጋር እንደነበረ፣ እግዚአብሔር ከአባቶች ጋር እንደነበረ ያውቃል፣ ያውቃል። ስለዚህ ጌዴዎን ምን አለ? አባቶቻችን ይነግሩን የነበረው ተአምራት ወዴት አለ? እግዚአብሔር ትቶናል አለ። ትቶናል እግዚአብሔር። እዚህ ላይ ግን ስንመለከት ምድያማውያን እስራኤልን ሊወሩ የቻሉበት ምክንያት እስራኤላውያን ማንን ትተው ነው? እግዚአብሔርን ትተው። ዛሬ እኛም እኮ እንደዚህ ነው የምንለው። አሁን ጌዴዎን እዚህ ጋር ትልቅ ትምህርት እየሰጠን ያለው እግዚአብሔር በጌዴዎን ታሪክ ነው የሚያስተምረን ብላችሁ አታውቁ? እግዚአብሔር እኔን ትቶኛል፣ እኔን አይሰማኝም እግዚአብሔር እንደዚህ ብላችሁ አታውቁ? አንድ ሴትዮ ኡራኤል አካባቢ፣ ኡራኤል ቤተክርስቲያን አዲስ አበባ፣ አይ አሉ፣ ኡራኤል እኮ የሩቁን የሩቁን ነው እንጂ የሚሰማው ቅርብ ቅርብ ያለነውን እኛን አይሰማም። ቤታቸው ግንቡ አጥር ነው። የሩቅ የሩቁን ነው የሚሰማው፣ እኛን እኛን አይሰማህም አሉ። ተመልከቱ፣ ቤታቸው ቀረበ እንጂ ቤት ልባቸው አልቀረበም። ዛሬ እግዚአብሔር በቅዱሳኑ ላይ የሚሰራው ስራ ለእኛ እንዲሆን እኛ ከእግዚአብሔር ጋር መገናኘት አለብን። አንዳንድ ሰዎች ለሰዎች የሚደረገውን ተአምራት እሱ ጸልዮ በአንድ ጊዜ ሰማው እግዚአብሔር። ይሄው እኔ ስራ ስፈልግ እሱ በአንድ ቀን ወጣ፣ በማግስቱ ስራ ገባ። እኔ ግን ትቶኛል እግዚአብሔር። የት አለ ታዲያ ቅዱስ ሚካኤል ሌላውን ሲረዳ የት አለ እኔን ለምን አይረዳኝም? የት አለ ድንግል ማርያም እኔን የምትረዳኝ? የት አለ መድኃኔዓለም እኔን የሚረዳኝ? ትቶኛል እግዚአብሔር። አሁን ጌዴዎን ይህንን ትምህርት እንድንማር ነው የሚነግረን እኮ ተመልከቱ። እግዚአብሔር የሰው ልጆችን አይተውም። እጄ ከማዳን አላጠረችም። እኔ የቅርብ አምላክ ነኝ፣ ኑ ሸክማችሁን ላስወግደው፣ ጭንቀታችሁን ላቅልለው እያለ ሲጠራ እኛ እኮ ነን የምንሸሸው። ኧረ እሱ እኮ እየፈለገን ነው። በተደበቅንበት እጽዋት መካከል እየመጣ በተሸሸግንበት ዛፍ ስር እየፈለገን ነው ያለውን አምላካችን። አይቴ ሀሎከ አዳም፣ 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 አዳም ልጄ ወዴት ነው ያለኸው? አዳም ግን የእግዚአብሔርን ድምፅ ሲሰማ ጭራሽ ምን አደረገ? በገነት እጽዋት መካከል ተደብቆ እንዳልተደበቀም ባየ ጊዜ አምላኬ ሆይ በዚህ ተሸሽጌያለሁ፣ ራቁቴን ነኝና ተደብቄያለሁ፣ ፈራሁ አለ። ፍርሃትን ሊያስወግድ እግዚአብሔር ይጠራናል። እርቃናችንን ሊሸፍን እግዚአብሔር ይጠራናል። አይተወንም። ሐሳባችንን መጣል ብቻ ነው። ግድፍ ሕሊናከ ላዕለ እግዚአብሔር ወውእቱ ይሴስየከ። ሐሳብህን በእግዚአብሔር ላይ ጣል፣ ሳንወደው የወደደን፣ ሳናፈቅረው ያፈቀረን፣ ሳንፈልገው የፈለገን፣ ኃጢአታችንን ሁሉ አስወግዶ ልጆቼ ኑ የሚል። ዛሬ ችግር ሲመጣብን ይሄ በሀገራችንም ያለውን ችግር ስናይ ይኸው ሀገራችን ታመሰች፣ ሀገራችን እንዲሆነች፣ ሀገራችን ረሃብ፣ ሀገራችን ቸነፈር፣ ይኸው ለውጭውም ቴሌቪዥን በእኛ ነው የሚለመነው። እግዚአብሔር ትቶናል። እኛ አስበናል ወንድሞቻችን፣ እኛ አስበናል እህቶቻችን፣ እኛ እዚህ ያለነው ተባብረናል መለየት እንጂ ተዋደናል መነካከስ እንጂ። ታዲያ እግዚአብሔር ትቶናል። እግዚአብሔርን ትተን እኛ ዲያብሎስን እያመለክን፣ እግዚአብሔር ትቶናል። እግዚአብሔርን ትተን የዲያብሎስን ድምፅ እየሰማን፣ አንተ ጽኑ ኃያል ሰው እግዚአብሔር ከእናንተ እግዚአብሔርማ ከእኛ ጋር ቢሆን ኖሮ ይሄ ሁሉ ለምን መጣብን አለ። እነሱ ነበሩ፣ እስራኤል ነበረ ከእግዚአብሔር ጋር ያልሆነው። ዛሬም እኛ ይሄን ትምህርት እናገኝ። እግዚአብሔር ከእኛ ጋር ነው። እግዚአብሔር ሁሉም በኩል ላይ ነው ያለው። የሚያስፈልገንን ሁሉ ሊሰጠን የታመነ ነው። ሁሉም ነገር ማድረግ የሚችል እግዚአብሔር መከራችንን ሊያስወግድ፣ ጭንቀታችንን ሊያስወግድ፣ ሽብራችንን ሰላም ሊሰጠው፣ አለመረጋጋታችንን ሊያስወግድ፣ ከዓይናችን በጋይም ከተማ እንደነበረችው መበለት እንባዋን እንዳደረቀላት እንባችንን ሊያደርቅልን፣ ሕመማችንን ሊፈውስልን፣ 12 ዓመት ደም ሲፈሳት የነበረች ሴት የልብሱን ጫፍ ስትነካ እንደተፈወሰ የኃጢአት ፍሰታችንን ሊያቆም እግዚአብሔር ከኛ ጋር፣ እግዚአብሔር አዎ ከኛ ጋር ነው። ለዘላለሙ ከኛ ጋር ይሁን። ማቴዎስ 1 ቁጥር 23 ላይ ምን ይላል? ማቴዎስ 1:23 ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለው ተፈጸመ አለ። መቼ? አማኑኤል ሲወለድ። ከዛ ይመጣና ምን ይላል ወንጌላዊ ማቴዎስ ሲጽፈው አማኑኤል ማለት ምን ማለት ነው አለ። አማኑኤል ማለት እግዚአብሔር፣ ትርጉሙን ሰማችሁ? አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። የተወለደው ሕፃን እግዚአብሔር ነው። የተወለደው ሕፃን አምላክ ነው። የተወለደው ሕፃን እሱ መድኃኔዓለም ነው። እሱ ከኛ ጋር ነው። ማን ከኛ ጋር ነው? እግዚአብሔር ከኛ ጋር ነው። አማኑኤል ማለት ምን ማለት ነው? ምን ማለት ነው? እግዚአብሔር ከኛ ጋር ነው። እግዚአብሔር ከሁላችን ጋር ይሁን። አሁን እንግዲህ እግዚአብሔር ከኛ ጋር እኮ ነው። እሱ እኮ መጥቷል፣ ከኛ ጋር ሆኗል። መንግስተ ሰማያት በመካከላችን ነች አለ። በመካከላችን ነው እርሱ መንግስተ ሰማያት እግዚአብሔር፣ እሱ ተስፋ ኢየሱስ ክርስቶስ በመካከላችን ነው ያለው። እኛንን እኮ የምንሸሸው፣ እኛንን እኮ የምንርቀው። ስለዚህ ዛሬ ለሀገራችን መፍትሄ እንዲመጣ ወደ እግዚአብሔር መቅረብ አለብን። ለእግዚአብሔር መንበርከክ አለብን። ኢትዮጵያ ለእግዚአብሔር ምንም አይሆንላትም። መጀመሪያ ይህንን ነው ማመን ያለ። ምንም አይሆንላትም። በሰው ጉልበት አይተነዋል። በሰው ነገር አይተነዋል። ዘመናትን ሁሉ ታልፈዋል። እግዚአብሔር በፈቀደ ሁሉም ነገር ያደርጋል። የሰው ልጆችን ልቡና የሚለውጥ እግዚአብሔር ነው። ጠጣሩን ድንጋይ ውሃ የሚያደርግበት እግዚአብሔር ነው። እግዚአብሔር አልተወንም። የተውነው እኛ ነንና ልባችንን ወደ እሱ እናንሳ፣ ኑ እንመለስ አለ ጭራሽ ሆሴ ምዕራፍ 6 ቁጥር 1 ላይ ነቢዩ ሆሴ ኑ እንመለስ፣ እግዚአብሔር ሰብሮናል፣ እሱ ይጠግነናል አለ። የሚጠግን እግዚአብሔር ከኛ ጋር ይሁን። ጌዴዎን ከመልአኩ ጋር እየተነጋገረ ነው። መልአኩም አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። እግዚአብሔር ከኛ ጋር ከሆነ ማዳኑ የት አለ? እግዚአብሔር ከኛ ጋር ከሆነ አባቶቻችን የሰራው ስራ የት አለ? አለ። ይህን ጊዜ መልአኩ ጌዴዎን እንዲህ አለው፣ ተነስ ጌዴዎን፣ ምድያማውያንን እንደ አንድ ሰው አድርገህ ትመታለህ። እንደ አንድ ሰው አድርገህ ትመታለህ። ተነስ ጌዴዎን አለ። ጌዴዎን መልአኩ ይህን ሲናገረው እግዚአብሔር ይህንን ሲልክለት ጌዴዎን እዚህ ጋር ደግሞ አንድ ነገር ያስተምረናል። አሁንም ዝም ብሎ አይደለም ጌዴዎን። የጌዴዎንን ታሪክ ያነሳ ነው። የጌዴዎን ህይወት ህይወታችን ቢሆን ጌዴዎን አሁን እዚህ ጋር የተናገረው ምንድን ነው? እኔ ነኝ እግዚአብሔር እኔ ነው የሚልከው፣ እኔ ነው የሚልከው እግዚአብሔር። አዎ አንተን መርጦሃል አለ። እንዴ እኔ እኮ ነገዴ ከምናሴ የተጠቃ ነገድ፣ እንደገና ደግሞ እኮ በአባቴ ቤት እኔ ታናሽ ነኝ፣ ትንሽ እኮ ነኝ፣ እኔን እንዴት እግዚአብሔር ይመርጣል አለ። ተመልከቱ፣ ብርቱ እንዲያፍር ማ ተመረጠ? ደካማው ተመረጠ። እግዚአብሔር የሚሰራው እንደዚህ ነው። ተጠቁ የተባሉትን ያነሳል እግዚአብሔር፣ የተዋረዱትን ያነሳል እግዚአብሔር። ድንግል ማርያም ያለችንን አልሰማንም? እነሆ ብርቱዎችን ከዙፋናቸው አዋረዳቸው፣ ባለጸጎችን ባዶ እጃቸውን ሰደዳቸው። ባለጸጎችን ባዶ እጃቸውን ሰደዳቸው ሲባል የዓለም ሀብታሞች እንዳታስቡ፣ ድንገት ቢልጌት እንዳታስቡ። ኃጢአትና በደልን ባለጸጋ አድርገው እንደ ባለጸግነት ቆጥረው የያዙ፣ አንድም ደግሞ አሁንም ቢሆን በዓለም ባለጸግነት በገንዘባቸው የሚመኩትንም ሳይቀር የሚናገር ቃል። አዎ፣ እነዚህ በእግዚአብሔር የማያምኑትን ሀብታቸውን በኃጢአት የተሰራው ሕንጻቸው ሁሉ በደም በሰው ልጅ ደም የተቦካው እነዚህን ነው የሚናገረው እግዚአብሔር። ምንጣፋቸውን ሁሉ በሰው ደም ያቦኩትን የሚናገረው እግዚአብሔር። ቤታቸውን ሁሉ በሰው ደም የሰሩትን ነው የሚናገረው እግዚአብሔር። አዎ፣ እንደዚህ አይነቶቹን ባዶ እጃቸውን ይሰዳቸው። የተዋረዱትን ደግሞ ምን ያደርጋል እግዚአብሔር? ከፍ ከፍ ያደርጋል። ማን ከፍ ያደርጋችሁ ወገኖቼ? እግዚአብሔር ከፍ ያደርጋችሁ። እኔ ነገዴ ከምናሴ የተጠቃ በአባቴ ቤት ታናሽ ነኝ። እስቲ ጌዴዎንን እዩትና ዛሬ በዓለማችን ላይ ያሉ ሰዎችን እዩዋቸው። ራሳቸውን ከፍ ማድረግ ነው። ራሳቸውን ትልቅ ማድረግ ነው። ጌዴዎን ለዚህ ሲጠራ እኔ ትንሽ ነኝ አለ። ሙሴ እግዚአብሔር ሂድ ፈርዖንን ሕዝቤን ልቀቅ በለው ሲል እንዴ እኔ እኮ አንደበቴ ጎልዳፋ ነው እንዴት ብያለሁ? ሂድ ወንድምህ አሮን እነሆ አፍ ይሆንልሃል። ተመልከቱ። ታዲያ ጌዴዎን ይህንን የተናገረው ዛሬ የትህትና መንፈስ በእኛ ውስጥ እንዲኖር፣ ራሳችንን ዝቅ የማድረግ መንፈስ በውስጣችን እንዲኖር፣ ራሳችንን ባዶ የማድረግ መንፈስ በውስጣችን እንዲኖር፣ እግዚአብሔር ብርቱን የሚያሳፍረው በደካማ ነውና፣ ማሸነፍ የሚቻለው በመሸነፍ ነውና፣ ራሳችንን ዝቅ አድርገን ከማንም በላይ ራሳችንን አዋርደን የክርስትና ጉዞን እንድንጓዝ ጌዴዎን ትልቅ መምህራችን ነው። ዛሬ የሚያስተምረን ጌዴዎን ነው። አዎ ጌዴዎን እኔ የተጠቃሁ ነኝ፣ ታናሽ ነኝ፣ ነገዴም የተጠቃ ነው አለ። ነገድ ሁሉ ግን በእግዚአብሔር ዘንድ እኩል ነው። ጎሳ ሁሉ በእግዚአብሔር ዘንድ እኩል ነው። እኛ ነን እንጂ ዛሬ የምንፎክር፣ በቦታችን የምንፎክር፣ በተራራችን የምንፎክር። አሜሪካዊ በአሜሪካዊነቱ እንደኮራ፣ ጃፓናዊ በጃፓንነቱ እንደኮራ፣ አንድ አሜሪካዊ ከጃፓናዊ እበልጣለሁ ብሎ አንድ ጊዜ ቢናገር፣ ጃፓናዊ ደግሞ ከአሜሪካ 1000 ጊዜ እበልጣለሁ ብሎ ይናገራል። አማራው ከትግሬ እበልጣለሁ ቢል፣ ትግሬው ደግሞ ከአማራው 1000 ጊዜ እበልጣለሁ ይላል። ኦሮሞ ከጉራጌ እበልጣለሁ ቢል፣ ጉራጌው ደግሞ እልፍ ጊዜ ከኦሮሞ እበልጣለሁ ይላል። በዘር በጎሳ በጎጠኝነት እግዚአብሔር ስፍራ አይሰጥም። እንዲህ አይነቶቹን ያዋርዳል። ውርደትም ደግሞ ቅርብ ነው። የሰው ልጅ ሁሉ የፈጠረ እግዚአብሔር ነው። በአርአያውና በአምሳሉ የሰራን እሱ ነው። የማይገባን ምስኪኖች ሆነን አይደለም የምንነካከስ የምንለያይ፣ አንዱን የተናቀ አንዱን የተጠቃ አድርገን የምንናገር፣ ለዘመናዊ ዝም ብሎ ተራ ነገራችን አመች ይሆናል ብለን የፈለግነው ወንበራችን ለማሳመር ህዝብ ለመደገፍ አይደል፣ ህዝብ ለማንሳት አይደል፣ የወደቁ አሮጊቶችን ለማንሳት አይደል፣ ህፃናትን ለመመገብ አይደል፣ የራሳችን ወንበር ለማደላደል የእግዚአብሔርን ሕግ እየጣስን የምንራመድ ጣታችን በደም የተነከረ ወየው ይላል። ለዚህ ሁሉ እግዚአብሔር መልስ አለው። እግዚአብሔር ሰው ሁሉ እኩል ነው። ታናሽነትን ሲያስተምር ግን ጌዴዎን እኔ ነገዴ ከምናሴ የተጠቃ በአባቴ ቤት ደግሞ ትንሽ ነኝ አለ። ሆኖም ግን እግዚአብሔር ትንሹን መረጠ። ጎልያድን ያሳፈረው በትንሹ በዳዊት ነው። ንጉሱም ቆመዋል፣ ወታደሮቹም ቆመዋል። የሚገርመው ደግሞ እኮ በሌላ መሳሪያ አለ፣ በጠጠር ነው ያሳፈረው። ትልቅ ነኝ የሚለው ጎልያድ በግንባሩ ሲለው ተደፍቶ ወደቀ፣ በአፍጢሙ። ዳዊት መጣ። ሶስት ጠጠሮች ነበር ያነሳው። በአንዱ ጠጠር ግንባሩ ላይ ወደቀ። መጣና አንገቱን ቆረጠው ይላል። ሶስቱ ጠጠር ምሳሌ ነው፣ የአብ የወልድ የመንፈስ ቅዱስ ምሳሌ። ጎልያድ በዲያብሎስ የሚመሰል ነው። አዎ ከአብ ከወልድ ከመንፈስ ቅዱስ ወልድ ስጋ ለበሰና ጠላት ዲያብሎስ ጎልያድ የተባለ ዲያብሎስ አጠፋልን። ክብር ምስጋና ለእግዚአብሔር ይሁን። ብርቱ እንዲያፍር ደካማው ተመረጠ። ጌዴዎን ተመረጠ። የዓለም ጥበብ ሞኝነት ሊሆን ነው። የምድያም ሰራዊት ኃይል ሁሉ ከንቱ ሊሆን ነው። የጦር ብዛት ከንቱ ሊሆን ነው። ጌዴዎን ተመረጠ። ግን አንድ ነገር አለ። ምልክት ስጠኝ፣ ምልክት ስጠኝ አለ። በል እንግዲያው ጸምር ዘርጋ። ጌዴዎን ጸምር ዘረጋ። ከሰማይ ዝናብ ዘነበ በጸምሩ ላይ፣ በሌላው ላይ ግን አልዘነበም ይላል። ተመልከቱ። አሁን ይሄ ምስጢር ነው። ይሄ ምስጢር ረቂቅ ነው። ጌዴዎን ይህንን ምልክት ያገኘው እስራኤልን ከማን ለመታደግ ነው? ከምድያም። ለካ እግዚአብሔር ደግሞ በእያንዳንዱ ነገር የሚያስተምር ነው። በእያንዳንዱ ነገር የአናንያ የአዛርያ የሚሳኤል እኮ እሳት ውስጥ መግባትና ገብርኤል እሳት ውስጥ ቆሞ የእሳቱን ኃይል ማጥፋት ምሳሌ ነው። አባቶቻችን በሲኦል በነበሩ ጊዜ ያኔ እሳቱ አያቃጥላቸውም። የእሳቱን ኃይል አጥፍቶላቸዋል።
አናንያ አዛርያ ሚሳኤልን የጣሏቸውን ሰዎች ግን እሳቱ አቃጥሏቸዋል፣ ገሏቸዋል። አናንያ አዛርያ ሚሳኤል የቅዱሳን ምሳሌዎች ናቸው። በሲኦል በነበሩበት ሰዓት ያ አምላክ ወሰብ የተባለ ናቡከደነጾር የመሰከረለት ወገጹ ለራብዓይ ይመስል ከመ ወልደ እግዚአብሔር ያለው የአራተኛው መልክ የአምላክን ልጅ ይመስላል ብሎ የተናገረለት ገብርኤል ወርዶ አናንያ አዛርያ ሚሳኤል አዳነ። አዎ ኢየሱስ ክርስቶስ ከእሳት ሊያወጣ ከሲኦል አባቶቻችንን አውጥቶ በማዕዶት ወደ ገነት እንዳሸጋገራቸው ሲያጠይቅ ነው። ጌዴዎን ምልክት ስጠኝ ብሎ እግዚአብሔርን ለመነ። ጸምርም ዘረጋ፣ ከሰማይ ጠል ወረደ፣ ዝናብ ዘነበ፣ በጸምሩ ላይ አረፈ፣ በሌላው ምድር ግን አላረፈም። ይሄ ምሳሌ ነው። ጸምሩ የእመቤታችን ምሳሌ ነው። አባ ሕርያቆስ በምን በምን እንመስልሽ ይላታል። የአዳም ተስፋው የሔዋን ተስፋ የአቤል የዋሃቱ የሴት ቸርነቱ ነሽ ማርያም። አንቺ እነሆ የአብርሃም እንግድነቱ አንቺ ነሽ። የይስሐቅ መዓዛ አንቺ ነሽ። በፍኖተ ሎዛ በቤቴል በኤልቤቴል በጵንኤል ያዕቆብ የተመለከተሽ መሰላል ማርያም አንቺ ነሽ። የሙሴ እነሆ ዕፀ ጳጦስ ዘሲና አንቺ ነሽ። የኢያሱ የምስክር ሐውልት አንቺ ነሽ። የኤልያስ መሶበ ወርቅ የኤልሳዕ ጋን አንቺ ነሽ። የጌዴዎን ጸምር አንቺ ነሽ። ማርያም የጌዴዎን ጸምር አንቺ ነሽ። አዎ ጌዴዎን ጸምሩን ዘረጋ፣ ከሰማይ ዝናብ ዘነበ፣ ጸምሩ ላይ ብቻ አረፈ፣ በሌላው ምድር ግን አላረፈም። አዎ ጌዴዎን ከምድያም ሊያድን ነው። ልጅሽ ኢየሱስ ክርስቶስ ከዲያብሎስ ኃይል ሊያድነን፣ የወለድሽው የሕይወት ምግብ ኢየሱስ ክርስቶስ ከዓለም ጣጣ ሊሰውረን፣ ከሲኦል ቀንበር አላቆ ሕይወት መንግሥተ ሰማያት እንዲሰጠን፣ የተዘጋውን በር ሊከፍተው፣ እነሆ የገነት በር ሊከፈት ሲኦልም ልትመዘበር ልጅሽ ኢየሱስ ክርስቶስ በሌሎች ሴቶች አላደረም። በጸምሩ ላይ ብቻ ዝናቡ እንደወረደ ምሕረቱ እንደወረደ ኢየሱስ ክርስቶስ በአንቺ ላይ አደረ። የጌዴዎን ጸምር ምልክቱም ይሄ ነበር።
ሰላም ለኪ፣ ሰላም ለኪ ለኖኅ ሐመሩ፣ ሰላም ለኪ ለአሮን በትሩ፣ ሰላም ለኪ የሶሎሞን መንበረ ክብሩ፣ ሰላም ለኪ የፍሬ ስብሐት መጹሩ፣ ሰላም ለኪ የፍሬ ስብሐት መጹሩ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ሰላም ለኪ ሰረገላሁ ላሚናዳብ፣ ሰላም ለኪ መና ያለብሽ ንጹሕ መሶብ፣ ሰላም ለኪ ያዕቆብ ያየሽ በሎዛ፣ ሰላም ለኪ የይስሐቅ መዓዛ፣ ሰላም ለኪ የይስሐቅ መዓዛ፣ እንዘ ንሴፈዎ ለበረከትኪ ዘምስለ አምኃ ንሰግድ ለኪ።
ንግሥቲቱ በቀኝ ትቆማለች። አሕዛብ ሁሉ እጅ መንሻ ይዘው በፊቷ ይማለላሉ። ለዚያች ለጌዴዎን ጸምር። የጌዴዎን ጸምር ይሄንን ካገኘ በኋላ ጌዴዎን እንግዲህ አሁንም እግዚአብሔር ከምድያም እጅ እስራኤል እንዲታደግ ስለመረጠው አሁን እግዚአብሔር ጌዴዎን የሚናገረውና መጽሐፈ መሳፍንት ምዕራፍ 7 ቁጥር 1 ላይ እንደምትመለከቱት ጌዴዎንን እግዚአብሔር ሰራዊት ምረጥ ይለዋል። ጌዴዎንም 32,000 ጦር ይመርጥና በሐሮድ ምንጭ አጠገብ ይሰፍራል። ከማን ሊዋጋ? ከምድያም። ምድያማውያንን እንደ አንድ ሰው አድርገህ ትመታለህ ብሎታል የእግዚአብሔር መልአክ። የጌዴዎን ሰራዊት በሐሮድ ምንጭ አጠገብ ሲሰፍር ከእስራኤል ሰራዊት በስተሰሜን በሞሬ ኮረብታ አጠገብ በሸለቆ ውስጥ ደግሞ የምድያማን ሰራዊት በጠቅላላ ሰፍሯል።
አሁን ጌዴዎን 32,000 ጦር ይዞ ምድያምን ሊመታ ሲንቀሳቀስ መንገድ ላይ እግዚአብሔር ጠራ። ጌዴዎን፣ ጌዴዎን አለ። አቤት እነሆኝ እኔ ባሪያህ አለ። ጌዴዎን የሰበሰብከው ሰራዊት 32,000 ጦር በዝቷል። እኔ የእስራኤልን ልብ አውቀዋለሁ ጌዴዎን፣ አሁን በ32,000 ሰራዊት ሄደህ የምድያማውያንን ሰራዊት ብትመታ እስራኤል ይታበያል። እጄ አዳነኝ እንጂ እግዚአብሔር አዳነኝ አይልም ጌዴዎን። ስለዚህ ሕዝቡን ቀንሳል። አይገርምም? አሁን እኛ እንደዛ አይደለም። እግዚአብሔር አንድ ነገር ለምነነው አንድ ነገር ቢያደርግልን በራሳችን ኃይል የመጣ ይመስለናል። እግዚአብሔር ደግሞ የልባችንን ያውቀዋል። 32,000 ጦር እግዚአብሔር በፈቃዱ ይሄን አደረገልን። ምንም ነገር እናድርግ፣ በጉልበታችንም የመሰለ ነገር እንስራ፣ ግድ የለም። የእግዚአብሔር ፍቃድ እንዳለ ግን እንወቅ። የ5 ደቂቃ አየር ቢቆም የዓለም 6 ቢሊዮን ሕዝብ እንደሌለ እንወቅ። ያለ እግዚአብሔር ፍቃድ ምንም ማድረግ እንደማንችል እንወቅ። ስለዚህ ራሳችንን ለእሱ እናስረክብ። የእስራኤልን ልብ አውቀዋለሁ ጌዴዎን፣ በ32,000 ጦር ሄደህ ድል ብታደርግ በኃይሌ በጉልበቴ ይላል እንጂ እግዚአብሔር ረዳኝ አይልም። ጌዴዎን የፈራ የደነገጠ ከገለዓድ ተራራ ይመለስ ብለህ አዋጅ ንገር አለው። ጌዴዎንም ወደ ገለዓድ ተራራ ወስዶ ሰራዊቱን ሁሉ በአንድ ድምፅ የፈራ የደነገጠ ከገለዓድ ተራራ ይመለስ በል አለው። ጌዴዎን ይህን ተናገረ። የፈራ የደነገጠ ከገለዓድ ይመለስ ሲል 10,000 ሰው ብቻ ቀረ። የፈራው የደነገጠው 22,000 ሆነ። 22,000 ተመለሰ። 10,000 ሰው ይዞ ጌዴዎን ወደ ዘመቻው ሊገባ ነው። በዛ እነሆ በሸለቆው የሰፈሩ እነዚያን ምድያማውያንን ድል ለመምታት ጌዴዎን እነሆ ወደ ሞሬ ኮረብታ ሸለቆ ሊዘምት ነው። አሁን 10,000 ሰው ነው የያዘው። በቃ አሁን እንግዲህ በ10,000 ሰው ሄጄ ድል አደርጋለሁ አለ። አሁንም እግዚአብሔር አናገረው። ጌዴዎን የያዝከው ጦር በዝቷል አለ። የሚገርመው የምድያማውያን ሰራዊት ቁጥሩ አይቆጠርም ይላል። የግመሉ የሰራዊቱ ቁጥር አይቆጠርም ይላል። የጦር አወንጫፊው፣ የዘገር ነቅናቂው፣ የቀስት አወንጫፊው፣ የጋሻ ታጣቂው፣ የሰይፍ ያዩ ሰራዊት አይቆጠርም አለ ምድያም። አሁን ግን 10,000 ሰው ነው። ይሄም በዝቷል በዝቷል። እግዚአብሔር ነው የሚለው በል ቀንስ አለው። አሁን ጌዴዎን ተመልከቱ እንግዲህ የሚያስተምረን ትምህርት። አይ አሁንም አለ ጌዴዎን እኔ ከእግዚአብሔር ዘንድ ምልክት ማግኘት አለብኝ አለ። ምልክት ማግኘት አለብኝ። አንዳንድ ሰው አንድ ነገር ብልጭ ሲልበት ወዲያው ነው የሚሄደው። አንዳንዶች አሁን ይመጣና እግዚአብሔር ቀሰቀሰኝና ተነስተው ምንም ምንም ሳይሉ ገዳም ገዳም ይገቡና ግን የገዳሙ ሕይወት አንገታቸውን ሲያንቃቸው ይወጡና አይ ይህች ኦርቶዶክስ ጥሩ አይደለችም፣ እናስ እዛ ይሻለናል፣ እዛ ጾም የለማ፣ እዛ ጸሎት የለማ፣ እዛ መንበርከክ የለማ፣ ምንም ችግር የለም፣ እንዳሻው መኖር እዛ ይሻለናል። ሌላ ሰው ጫማ ማውለቅ ይከብደናል። አይገርምም? ለእግዚአብሔር ምን ይሆን የምንሰጠው? ጫማ ማውለቅ እግራችን ክብድ ሲለን አቤት እንደ ቁልል እያለ ብንገባ ከነ ጫማችን ደስ አይላችሁ? እንደ ራስ ደስ ሊል ይችል ይሆናል። እንደ እግዚአብሔር ግን ትእዛዝ ነው፣ ሕግ ነው። ታዲያ እግዚአብሔር በምን እንገዛለን? የታደሉት ሰማዕታት ሰውነታቸውን አነደዱት፣ በእሳት ተፈተኑ፣ በሰይፍ ስለት አንገታቸውን ሰጡ፣ ለካራ በአናብስት ጉድጓድ ተጥለው ታገሉ። እሱ ያደረገላቸውን መከራ እያሰቡት። አዎ ጌዴዎን ይሄንን ሲል ሂድ ውረድ አለው። አንድ ነገር ትሰማለህ አለው እግዚአብሔር። ጌዴዎን ቀስ ብሎ ወረደ ወደ ምድያም ሰራዊት። ሁለት ሰዎች አንዱ ለአንዱ ህልም ይነግረዋል። ቁጭ ብሎ ይጫወታሉ። የሚነግረው ህልም እንዲህ ነበር። ምድያማውያን ናቸው። ኧረ አንተዬ ዛሬ ህልም አየሁ። ምን አየህ? የገብስ እንጎቻ ትመስለኛለች። ያቺ የገብስ እንጎቻ ከረጅም ተራራ ላይ ትወድቃለች፣ ወደ ምድያምም ድንኳን ትገባለች። ወደ ምድያም ድንኳን የገብሷ እንጎቻ ስትገባ የምድያም ድንኳን እንዳልነበረ ሆኖ በምድር ላይ ተጋደመ ይለዋል። ይሄማ ይለዋል ህልም ፈቺው፣ ይሄማ ግልጽ ነው። ይሄንን የሚያደርግ ያ የኢዮአስ ልጅ ጌዴዎን ነው ይለዋል።
ጌዴዎን ይህንን እየሰማ ነው በጆሮ። እግዚአብሔር እንግዲህ ለጌዴዎን ምን ሰጠው? ምልክት ሰጠው። የሚሰራ ህልም አለ። እንዲህ አይነት ህልሞች አሉ፣ የሚፈጸሙ ህልሞች። ምንድነው ግን እኛ የምናልመው ዛሬ? እንደው ምን ታያላችሁ በህልማችሁ? እግዚአብሔር ሲያነጋግራችሁ፣ ድንግል ማርያም ስታናግራችሁ፣ ወይም ጸለያችሁ ስተኛላችሁ? ስንቶች እየጸለይን ነው የምንተኛው? ስንተኛ ይህን የጨለማ ሰዓት አንተ አሳልፈው ብለን ነው? ቀኑን ሙሉ የጠበቅከኝ ተመስገን ብለን ነው የምንተኛው? ስንነሳ ያን ጨለማ ውስጥ ብርሃኑ ያመጣ ተመስገን ነው የምንለው? እንዴት ነው የምትጸልዩት? ምን ምን ነው የምትጸልዩት? ህልማችን ውስጥ ምን ነው የሚያሳየን? አዎ፣ ዛሬ የቅድስና ህልም ጠፍቷል። በቀዳማዊ ሳሙኤል ምዕራፍ 3 ቁጥር 1 ላይ እንደተጠቀሰ ህልም የለም አለ ለእስራኤል። ሰው ሁሉ በኃጢአት ውስጥ ስለሆነ ህልም የለም አለ። ዛሬም ብናልም እውነትም የተለያየ ነገር፣ ጥቁር ውሻ ሲያባረን፣ በቃ ጥቁር ውሻ እንዲውጠን ሲያባረን ሲያባረን ሲያባረን፣ ወይ ዘንዶ ሲመጣ አንዳንዴ እንዲህ ነው አይታያችሁም? ዘንዶ መጥቶ ሊነክስ ዘንዶ ሲመጣ፣ ወይ ደግሞ ገደል ውስጥ ስንገባ፣ ወይም ደግሞ ውሃ ሲወስደን፣ ወይ ነፋስ ሲነሳ፣ ወይ እሳት፣ አራቱ ባህሪያት ሲሰለጥኑብን ነው። የሰው ልጅ አራት ባህሪያተ ሥጋ አሉት። አንደኛው ባህሪያተ ውሃ። ይሄ ሲሰለጥንበት ውሃ ጎርፍ ሲነሳ ምን ሲል ይመለከታል። የነፋስ ባህሪ ሲሰለጥንበት ነፋስ ሌላ ነገር ሲያነሳ ይመለከታል። እንደገና የአፈር ባህሪ ሲሰለጥንበት በቃ ምድር፣ ሌላው ነገር ገደሉ ምኑ ምኑ ይታየዋል። የእሳት ባህሪ ሲነሳበት እሳት ሲቃጠል የእሳት አደጋ መኪኖች ኡ እያሉ ሲመጡ ይሄንን ህልም ነው የሚያየው። ህልም አለ። እርግጥ ትክክለኛ ህልም እግዚአብሔር ይሰጣል። አይሰጣችሁም አይደለም፣ ይሰጣችኋል። ብዙዎች አይደለም ህልም ራእይም ልታዩ ትችላላችሁ። እንደው ዝም ብሎ ግን ዛሬም ህልም አየሁ ነገም ህልም አየሁ እንደዚህ ያለ እግዚአብሔር የተባለ ያልሆነ ነገር ማውራት አይደለም። አንዳንዶቹ ዝም ብሎ እንደዚህ ያሉ አንድ እማሆይ ነበሩ አሉ። የእውነት አይደለም፣ ምሳሌ ነው። እኚህ እማሆይ ሁል ጊዜ ህልም አየሁ እያሉ ወደ ቄሱ ይሄዳሉ። ዛሬ ህልም አየሁ አባ ይላሉ። ምን አዩ? ይሄን ይሄንን አየሁ። ይፈቱላቸዋል፣ ይሄዳሉ። ነገም ይመጣሉ። ህልም አየሁ። ምን አዩ? ይሄን አየሁ። ይፈቱላቸዋል። አንድ ቀን መጥተው ዛሬስ የጉድ ነው፣ የጉድ ነው አባ፣ የዛሬው የጉድ ነው፣ የጉድ ነው፣ የጉድ ነው። ምን አዩ? ገርሞታል። የዛሬው ለየት ያለ ነው። እንደው እርሶ የሚለብሱትን የበዓል ቀን የሚቀድሱበትን ያንን ቀሚሱን ለብሼ ካባውን ደርቤ፣ እማሆይ እኮ ናቸው፣ ጽናውን በእጅ ይዤ በግራ እጄ መስቀሉን ይዤ እንደው ቤተ መቅደሱን ሳጥን፣ ኦ እማሆይ ምነው እንዳቅምሽ ብታልሚ፣ እንዳቅምሽ ብታልሚ። አንዳንዴ እንዳቅማችን አናልምም። የተለየ ነገር እናይና ያንን ህልም እውነት አድርገን ይዘን መጨነቅ፣ ይሄን ሊያመጣልን ነው ብለን መጨነቅ፣ ይሄን ሊሰራልን ነው ብለን መጨነቅ፣ እንዳቅማችን እናልም። ህልምም እንዳቅም ነው የሚሰጠው። ህልምም እንዳቅም ነው የሚሰጠው። ጌዴዎን የተመለከተው ህልም፣ የሰማው ህልም ስለሱ የሚናገር ነው። አሁን ጌዴዎን ይሄን ከሰማ በኋላ ቀጥታ ተመለሰ። አምላክ ሆይ ምን ብዬ ሰራዊቱን ልቀንስ? ያኔ የፈራ የደነገጠ ከገለዓድ ተራራ ይመለስ ብያለሁ። አሁን ምን ብዬ ነው የምቀንሰው? አሁን 10,000ውን ጦር ወደ ወንዝ አውርዳቸው፣ በእጃቸው እየዘገኑ የሚጠጡትን ለብቻ አድርጋቸው፣ ዝም ብለው ደግሞ አጎንብሰው የሚጠጡትን ተንበርክከው ለብቻ አድርጋቸዋል። ከዛ በኋላ በእጃቸው ተንበርክከው ትጥቃቸውን ሳይፈቱ የሚጠጡትን ለብቻ አድርጋቸው፣ እነሱን አሰልፋል። 10,000ውን ወታደር ሰራዊት ወስዶ ወንዝ መካከል አድርጎ ፈተናቸው ይላል ጌዴዎን። እነሱ የሚያውቁት ነገር የለም። ጠጡ አላቸው። ሁላችሁም ጠጡ አላቸው። ሁሉም መጠጣት ጀመረ። ተንበርክከው ትጥቃቸውን ሳይፈቱ እያነሱ የጠጡትን ለብቻ አደረጋቸው። 300 ሰዎች ብቻ ናቸው። ሌሎቹ ግን 9700 ሰዎች አጎንብሰው ትጥቃቸውን ፈተው ስለጠጡ እነዚህ አይፈለጉም አለው እግዚአብሔር። ዛሬም ትጥቅ የሚፈታ አይደለም የሚፈለገው። ትጥቃችን ጾማችን ነው። ጾማችን የሚፈታ ሰው አያስፈልግም በክርስቶስ። ትጥቃችን ጸሎት ነው። ጸሎት መፍታት አያስፈልግም። ውጊያችን ሌላ ነገር አይደለም። መሳሪያ እንድንታጠቅ አይደለም። ኤፌሶን ምዕራፍ 6 ቁጥር 10 ላይ ተመልከቱ። ትጥቃችን እነሆ ምን እንደሆነ፣ ውጊያችን ከማን ጋር ነው? ጾምና ጸሎት ነው ትጥቃችን ይላል ቅዱስ ጳውሎስ። ትጥቃችን እምነት ነው አለ። ትጥቃችን ተስፋ ነው አለ። ትጥቃችን የመዳን ቁር ነው አለ። የጦሩ ጫማ አለ። ይሄ ከስክስ የሚባል አንድ ጫማ ነበረ ድሮ ጦረኞች የሚያደርጉ፣ እሱ ወንጌል ነው አለ። የወንጌል ጫማ። ደረታችን የምንለብሰው ጥሩር አለ፣ ጦሩ ሲወረወር እንዳይወጋ ደረታችን ላይ የምናደርገው ጥሩር ያ እነሆ የመዳን ነው አለ። ሰይፉም የእምነት ነው አለ። ጋሻውም እንደዚሁ ነው አለ። ጾምና ጸሎት ነው አለ። ይሄ ነው ትጥቃችሁ አለ። ይሄን የሚፈታ ሰው ግን ጦርነቱን ማለፍ አይችልም። የምድያማውያን ሰራዊት የስጋውን አይደለም፣ ዲያብሎስን ማሸነፍ አይቻልም። ዲያብሎስ ሊወጣ የሚችለው በዚህ ትጥቅ መሰረት ነው። 300 ሰራዊት ያዘ። የሚገርመው ደግሞ የ300 ሰራዊት ተመልከቱ እንግዲህ አሁን ብርታት የተባለ የ30,000 ጦር ተቀነሰ። አሁን 300 ሰራዊት ስናየው ድክመት ነው ያለበት፣ ግን አይደለም። ብርቱ እንዲያፍር ደካማ ነገር ሊመረጥ ነው የእግዚአብሔር በጎ ፍቃድ። ጌዴዎን ለ300 ሰራዊት ያስታጠቃቸው አንደኛ መብራት ችቦ፣ ሁለተኛ መለከት፣ ሶስተኛ ባዶ ማሰሮ። እነዚህ ሰዎች ግን አንድ ቃል መናገር ነበረባቸው። ምን የሚል ቃል? ኃይል ዘእግዚአብሔር ሰልፍ ዘጌዴዎን። ይሄን ቃል ግን በአንድ ድምፅ ማለት አለባቸው። የጌዴዎን ሰልፍ የእግዚአብሔር ኃይል፣ የጌዴዎን ምን? የጌዴዎን ሰልፍ የእግዚአብሔር ኃይል። ሰልፉ የማን ነው? የጌዴዎን ነው። የ300 ሰራዊት ነው ሰልፉ። ኃይል ግን የማን ነው? የእግዚአብሔር ነው። ዛሬ ስራ የማን ነው? በዚህ ምድር ላይ የኛ ነው። ኃይል ግን የማን ነው? የእግዚአብሔር ነው። ይሄንን የሰጠን እግዚአብሔር። ተመልከቱ። እኔ ኃይል ሆናችኋለሁ፣ ብርታት ሆናችኋለሁ፣ ጋሻ ሆናችኋለሁ ነው እግዚአብሔር። ኃይል ዘእግዚአብሔር ሰልፍ ዘጌዴዎን። ይሄንን ቃል ነው የታጠቁት። 300 ሰራዊት፣ ችቦ፣ መለከት፣ ባዶ ማሰሮ። ይሄንን ይዘው ወደዛ ወደ ምድያማውያን ሰራዊት ገቡ። እግዚአብሔር እንግዲህ ምን ሊሰራ? 300 ሰራዊት መብራት ችቦ ይዘው፣ መለከት ይዘው፣ ባዶ ማሰሮ ይዘው በምሽት ያንን ችቦ በአንድ ላይ እንዲያበሩ ታዘው በአንድ ላይ 300 ችቦ አብርተው ጌዴዎን ምን ይላቸዋል? ባዶውን ማሰሮ ምን አድርጉት አላቸው? ሰባብሩት አላቸው። መለከቱን ግን ንፉት፣ መብራቱን ግን አብሩ። 300 ሰራዊት ይሄን ታጥቋል። ትልቁ ነገር ደግሞ ሰልፍ የጌዴዎን ኃይል የእግዚአብሔር። ይሄንን ይዘው ወደ ጦሩ ስፍራ ሄዱ። ጌዴዎን በአንድ ድምፅ ይሄን ቃል አላላቸው፣ ሁሉም ደገሙ። ሰልፍ ዘጌዴዎን ኃይል ዘእግዚአብሔር። ሰልፉ የጌዴዎን ነው፣ ኃይሉ ግን የእግዚአብሔር ነው አሉ። ሁሉም ችቦአቸውን አብርተዋል፣ መለከቱንም እንደዛው ይነፋሉ። ባዶ ማሰሮን ሁሉ ሰባበሩት። የምድያም ሰራዊት ይሄን ያህል ችቦ የያዙ፣ ይሄን ያህል መለከት የያዙ፣ ምን አይነት እነሆ ወታደርና ትጥቅ መጣብን ብሎ አንዱ በአንዱ ላይ እየተረባረበ መሸሽ ጀመረ ይላል። ማንም የወጋቸው የለም፣ ጦር የወረወረ የለም። ተመልከቱ፣ ቀስት ያወነጨፈ የለም። የጌዴዎን ሰራዊት እነሆ እየገሰገሰ በድምፁ ኃይል ዘእግዚአብሔር፣ የእግዚአብሔር ኃይል ብሎ ሲገባ የሚያሸብረው ተመልከቱ፣ የእግዚአብሔር ስም ነው። የሚያስጨንቀው የእግዚአብሔር ስም ነው። የሚያንቀጠቅጠው አጋንንትን የእግዚአብሔር ስም ነው። ኢዮብ ምን አለ? እግዚአብሔር የመጠጊያ ግንብ ነው አለ። ስሙ መጠጊያ ግንብ ነው አለ፣ ጋሻ ነው አለ። ተመልከቱ፣ መጠጊያ ነው እግዚአብሔር። ይሄን ድምፅ ሲሰሙ የምድያማውያን ሰራዊት ሁሉ ተርበተበቱ። ረዓድ፣ መፍራት፣ መንቀጥቀጥ መጣባቸው። ሁሉም ይሸሹ ጀመረ። እዚህ ላይ ነው እንግዲህ የእግዚአብሔር ድንቅ ስራ። አንዱ አንዱን መንገድ ልቀቅልኝ ሲል ያ ሲያደናቅፈው በራሱ ሰይፍ ጓደኛውን አንገቱን እየቆረጠ መሸሽ ጀመረ። እርስ በርስ ምድያማውያን እርስ በርሳቸው ተላለቁ። እግዚአብሔር ይህን ድንቅ ስራ ለጌዴዎን ሰራለት ይላል። ያኔም ኢያሪኮ ስትፈርስ አይታችሁ ከሆነ ታቦቱን ተሸክመው ሰባት ጊዜ ሲዞሩ እንዳለ ግንቡ ሲወድቅ ኢያሪኮ እርስ በርሷ ነበር የተጋደለችው። እግዚአብሔር እሱ ተዋጊ ነው ትላለች ያቺ የአሮን እህት ማርያም። በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ አለች የአሮን እህት ማርያም። ዘጸአት 15 ቁጥር 3ን ስታዩ ልክ ቀይ ባህርን እንደተሻገሩ እስራኤላውያን ዘጸአት 15 ቁጥር 3 ላይ እንዲህ አለች ማርያም። እስራኤል ቀይ ባህርን ሲሻገር ነው፣ በክብር ከፍ ከፍ ብሏልና ለአምላኬ እዘምራለሁ፣ ለእግዚአብሔር እዘምራለሁ። ከበሮን አነሳች ይላል። ማውጣት ጀመረች። ህዝቡ ሁሉ ይቀበላት ጀመር፣ ይዘምር ጀመር። እግዚአብሔር ስሙ እግዚአብሔር ነው አለች። እግዚአብሔር እሱ ተዋጊ አምላክ ነው አለች። አዎ እግዚአብሔር ተዋጊ አምላክ ነው። አምስቱን የአሞራውያን ነገስታት ከሰማይ የበረዶ እነሆ ናዳ እያወረደ የገደለ እግዚአብሔር ነው። ይሄ ሁሉ እንግዲህ ምሳሌ ነው። በእናንተ ላይ የሚነሳ የዲያብሎስን ኃይል ታጠፉ ዘንድ፣ የዲያብሎስን ኃይል ድል ታደርጉ ዘንድ ዛሬ እግዚአብሔር ደካማውን ነገር መረጠ። ድካም አይደለም ሃይማኖት ስናየው ብርታት ነው። ግን ብርቱ ነኝ ያለ ዲያብሎስ ደግሞ ብርቱ አይደለም። ይሄን ነገር እንድታፈርሱ የሚመካ በእግዚአብሔር የሚመካ። ዳዊት ለየት አድርጎ አንድ ቃል ይናገራል። መዝሙር 61 ቁጥር 11 ላይ እንዲህ ይላል፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህንን ብቻ ሰማሁ። ኃይል የእግዚአብሔር ነው። ይህን ቃል ሁላችሁም ትናገሩታላችሁ። እግዚአብሔር አንድ ጊዜ ተናገረ፣
እግዚአብሔር አንድ ጊዜ ተናገረ፣
እኔም ይህንን ብቻ ሰማሁ።
እኔም ይህንን ብቻ ሰማሁ።
ኃይል የእግዚአብሔር ነው።
ኃይል የእግዚአብሔር ነው።
ኃይል የማን ነው?
የእግዚአብሔር።
ኃይል የማን ነው?
የእግዚአብሔር።
የእግዚአብሔር ነው። ችቦ ምሳሌ ነው። ዛሬ ችቦ ያስፈልገናል። ወንጌል ምን ይላል? ወገባችሁ የታጠቀ መብራታችሁ የበራ ይሁን። የምን መብራት? የፍቅር መብራት። ጌዴዎን ይዞት የሄደው ፍቅር ነው። ችቦ የፍቅር ነው። መብራቱ የፍቅር ነው። ዛሬ ፍቅር ይኑራችሁ፣ ፊታችሁ ያብራ። ፊታችን እኮ የሚያበራው ፍቅር ሲኖረን ነው። ነፍሰ ገዳይ ከሆነማ ፊታችን አይበራ። ቃየል ቃየል ስለምን ፊትህ ጠቆረ? እግዚአብሔር ቃየል ለምን ፊትህ ጠቆረ? መልካም ብትሰራ እኮ ፊትህ ይበራ ነበር። ኃጢአት ነገሰችብህ ቃየል፣ ወንድምህን ገደልከው። የወንድምህ ነፍስ የአቤል ነፍስ ወደ እኔ ይጮኻል። ቃየል ፍቅር ስለሌለው ፊቱ ጠቁሯል። ቃየል ወንድምን መውደድ ስለሌለው ፊቱ ጠቁሯል፣ አልበራም። ዛሬ መብራታችሁ የበራ ወገባችሁ የታጠቀ ይሁናል። ያ ችቦ የመብራት ምሳሌ እነሆ የፍቅር ምሳሌ ነው። ፍቅር ይኑረን ወገኖች። ፍቅር አይቀናም፣ አንቅና። ፍቅር ይታገሳል፣ እንታገስ። ፍቅር ቸርነት ያደርጋል፣ ቸርነት እናድርግ። ፍቅር አይታበይም፣ አንታበይ። ፍቅር የሰውን አይፈልግም፣ የሰውን አንፈልግ። ፍቅር እነሆ በሁሉ ደስ ይለዋል። ፍቅር በሁሉ ደስ ይለዋል፣ በሁሉ ደስ ይበላል። ችቦአችን ይብራ፣ ዲያብሎስን የምድያማውያንን ሰራዊት ድል ለመምታት ብርቱ እንዲያፈር ደካማው ተመረጠ። ፍቅር አሁን ምን የምናወጣበት ነገር አለ? ከሰዎች ጋር በፍቅር ብንኖር ምን ነው ችግራችን? ሌላ ምንም ዕዳ እንዳይኖርባችሁ አለ። ምንም ዕዳ እንዳይኖርባችሁ ከፍቅር በስተቀር። ፍቅር ብቻ በእናንተ ላይ ይቀመጥ። አዎ፣ ጠላት ቢራብ ብታበላ በራሱ ላይ የእሳት ፍም ትከምራለህ ማለት ፍቅርን ትከምርበታለህ። መንፈስ ቅዱስ እንዲያድርበት ታደርጋለህ። ልቡ እንዲመለስ ታደርጋለህ። ይሄ ነው እንግዲህ ዛሬ እንዋደድ እርስ በርሳችን። ስንት ሆናችሁ የምትተዋወቁት? ስንት ሆናችሁ ሰላም የምትባባሉ መንገድ ላይ ስትገናኙ? መቼም እዚህ ሀገር ብዙ የውሸት ነገር ተምረናል። ብዙ እውቀት፣ ብዙ ነገር የሰራንበት ቢሆን ብዙ የውሸት ነገር ተምረናል አለ። የውሸት ሳቅ ተምረናል አይደለም እንዴ? አዎ። የአንድ ቀን ጫጩት ነው የምንበላው። ምንም ችግር የለም እሱ ነገሩ። አዎ። እድሜ ለባዮቴክኖሎጂ። ከነጩ ጋር ስንገናኝ ሰላም ተባብለን ነው የምናልፈው። ከጥቁር ጋር ስንገናኝ ሰላም ተባብለን ነው የምናልፈው። ኢትዮጵያዊ ለኢትዮጵያዊ ሲመጣ ግን እንዲህ ያየዋል። በቆረጣ እያየ እኮ ነው ዝም ብሎ ያልፋል። ሰላም አይለውም። ምንድን ነው የነካችሁ? ምንድን ነው አዜብ ያደረገባችሁ? ይሄ በሽታ መወገድ አለበት። በተለይ የእግዚአብሔርን ቤት የምትለውጡ ክርስቲያን ይሄን ለውጡ። እርስ በርስ ተዋወቁ፣ በሰላምታ በፍቅር ሐሜትን አውጧት። መተማመን በመካከላችሁ ይንገስ። ፍቅር ነው እንግዲህ ትልቁ ነገር። የጌዴዎን ችቦ ይሄ ነው። የምድያምን ሰራዊት ድል ለመምታት ችቦ ይሄ ነው። አዎ ይሄ ነው ችቦ። መለከቱም የእግዚአብሔር ቃል፣ ያ የሚያንቀጠቅጥ ያ የሚያስፈራ ድምፅ የእግዚአብሔር ቃል ነው መለከቱ። ይሄ ድምፅ ነው የሚያስፈልገን። አዎ ይሄ ድምፅ አስፈላጊ ነው። የመለከት ድምፅ የወንጌል ድምፅ ነው። የመለከት ድምፅ የእግዚአብሔር ድምፅ ነው። ታዲያ ባዶ ማሰሮ ምንድን ነው? ግን ባዶ ማሰሮ ምን ሆነ? ምን አደረጉት? ባዶ ማሰሮ ምን አደረጉት? አልሰማችሁኝም? ሰባብረውታል። ዛሬም ባዶ የሆነ ማሰሮ እነሆ ሸክላ የሆነ የማይታመን ነገር አሁን እናውጣው ከኛ ዘንድ። ተሰባሪ በሆነ ነገር አንመካ። የዛን ጊዜ ነው ጠላት ዲያብሎስን ድል መምታት የምንችለው። ባዶ የሆነ ነገር በእኛ ውስጥ ይጥፋ። በእግዚአብሔር ቃል በሙላት እንኖር፣ በቸርነት እንኖር። ውስጣችንን በወንጌል እንምላው። ውስጣችንን በቅዳሴው እንምላው። ውስጣችንን በቅዱሳን ገድል እንምላው። ውስጣችንን በመላእክት ድርሳን እንምላው። ውስጣችንን በሊቃውንተ መጻሕፍት እንምላው። የዛን ጊዜ ነው ኃይል የሚኖረን። ተመልከቱ። በተለይ ዲያብሎስ የሚፈራውን ነገር ልንገራችሁ። የመላእክትን ድርሳናት የቅዱሳንን ገድል ዲያብሎስ በፍጹም አይፈልግም። ተመልከቱ። ለምን?
መላእክትም የቀጠቀጡት ድርሳናቸው ያን ነው የሚነግረን፣ እንዴት እንደቀጠቀጡት። ገድሉም የሚነግረን ቅዱሳን እንዴት ዲያብሎስን እንዳደቀቁት ነው የሚነግረን። ተመልከቱ፣ ስለ ውጊያው ነው የሚነግረን። ያን የእግዚአብሔር ኃይልን በሰልፋቸው እንዴት አድርገው እንደተወጡት ነው የሚነግረን። ይሄንን ሀብታችሁን ያዙ። ባዶ የሆነውን ይሄን ተራውን ነገር ተዉት። ኃይላችሁ እግዚአብሔር ነው። ሰልፉ የሰው ነው፣ ኃይል ግን የእግዚአብሔር ነው። ድል ማድረግ የእግዚአብሔር ነው። እግዚአብሔር ደግሞ በጦርነትም በደስታም አመስግኑት። እንደ ነቢዩ ዕንባቆም የነቢዩ የዕንባቆም ቃል አለ። የነቢዩ የዕንባቆም ቃል የሚናገረው ይህንን ነው። የመጨረሻ የትምህርታችን ቃል የሚሆነው እሱ ነው። ነቢዩ ዕንባቆም እግዚአብሔርን እነሆ በማምለክ በፍቅርና በቸርነት ለእሱ በመገዛት እነሆ እርሱን በማምለክ የሚናገረውን ቃል ነው የምንሰማው። እግዚአብሔርን በችግርም ያለ ችግርም ካመለክ ነው እሱ ከኛ ጋር ይሆናል። በደስታም ቀን በሐዘንም ቀን ከጠራ ነው እሱ ከኛ ጋር ይሆናል። ስለዚህ እግዚአብሔር ኃይላችን ብርታታችን ሊሆን ብርቱ ነገር ዲያብሎስ እንዲያፍር እኛ ከእግዚአብሔር ጋር እንገናኝ። እኔ ሰምቻለሁ፣ ልቤም ደነገጠብኝ፣ ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ፣ በስፍራዬ ሆኜ ተናወጥሁ። በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስሄደኛል። ጌታ እግዚአብሔር ኃይሌ ነው። ጌታ እግዚአብሔር፣ ጌታ እግዚአብሔር፣ ጌታ እግዚአብሔር ኃይላችን ነው። ኃይላችን እሱ ነው። የእኛ ነገር ድካም፣ እሱ ግን ከኛ ጋር ካለ ብርቶች ነን። እሱ ከኛ ጋር ካለ ብርቶች ነን። በአጭሩ እንግዲህ ዛሬ የተማርነው ይሄ ነው። ዲያብሎስን ለማሸነፍ ትጥቃችን የእግዚአብሔር ቃል፣ ጾም፣ ጸሎት ነው። ዲያብሎስን ለማሸነፍ ራሳችንን ከፍ ማድረግ አይደለም፣ እንደ ጌዴዎን ራስን ምን ማድረግ ነው? ዝቅ ማድረግ ነው። የዛን ጊዜ እግዚአብሔር በእኛ ውስጥ ይሆንና ድል ያደርጋል። ዛሬ የተማርነው ባጭሩ ይሄ ነው። ፍቅርን፣ መዋደድን፣ መከባበርን መላበስ ነው። ዛሬ የተማርነው ይሄንን ነው። እግዚአብሔር ለጌዴዎን በጸምር የሰጠው ልዩ ምልክት ዛሬም የጠላትን ዲያብሎስ ድል እንድናደርግ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ፣ የድንግል ማርያም ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ከእኛ ጋር እንደሆነ አማኑኤል። ዛሬ የተማርነው ይሄ ነው። አዎ፣ ጌዴዎን የምድያማውያንን አስቀድሞ ጣዖት ሰበረ፣ ስሙንም ይሩበኣል ብሎ አባቱ ጠራው። ጣዖትን መስበር፣ ጣዖትን ማውደም፣ ጣዖት ገንዘብን መውደድ፣ ጣዖት ዝሙት፣ ጣዖት ሴሰኝነትን፣ ጣዖት ምንፍቅናን፣ ጣዖት ክህደትን፣ ጣዖት ጥልን፣ ጣዖት ክርክርን፣ ጣዖት ቅናትን፣ ጣዖት ዓለማዊነትን ማስወገድ። ዛሬ የተማርነው ይሄ ነው። አዎ፣ እግዚአብሔር በደካማው ነገር ብርቱ እንደሚያሳፍር አምላካችን ኢየሱስ ክርስቶስ መጥቶ እንዴት እንዳዳነን። አዎ፣ ኃይል ዘእግዚአብሔር ሰልፍ ዘጌዴዎን። ኃይል የማን ነው? ኃይል የማን ነው? የእግዚአብሔር ነው። በኑሯችሁ ሰልፋችሁን አሳምሩ። እንደ ጌዴዎን ሰልፋችንን ስናሳምር ኃይላችን ማን ይሆናል? እግዚአብሔር ይሆናል። በሁሉ ስፍራ፣ በሁሉ ስፍራ ጦር ቢመጣ አትጨነቁ አለሁ ይላል። ችግር ቢገጥማችሁ አለሁ ይላል። መከራ ቢመጣባችሁ አለሁ ይላል። ዛሬ ብዙ መከራ አለብን አይደለም? ብዙ ጭንቀት አለብን አይደለም? ብዙ የምንቸገርበት ነገር አለ አይደለም? ብዙ ስቃይ አለብን አይደለም? ይህ ሁሉ ታዲያ ማን ይፍታው? እንደኛ አንችልም። እንደ ሕዝቅያስ ቀጥታ ደብዳቤውን ወስደን መስጠት ብቻ ነው። ሕዝቅያስ ደብዳቤውን አምጥቶ ቤተ መቅደሱ ዘረጋ ይላል። የማን ደብዳቤ? የሰናክሬም ነው። ምን ብሎ ጽፎለት? ባሪያ አድርጌ እገዛችኋለሁ አለ። አምላካችሁ አያድናችሁም አለ። ይኸው እንግዲህ እግዚአብሔር ይሄ ደብዳቤ ለአንተ ነው አለ። እግዚአብሔር መልአኩ ሚካኤል ላከና የሰናክሬምን ጦር እንዳልነበር አድርጎ ጠፋው።
ዛሬም እግዚአብሔር መላእክቱን ለእኛ ጠባቂ፣ አጋዥ፣ ተራዳኢ አድርጎ ሰጥቶናል። በምን እንጨነቅ? ለእግዚአብሔር እንስጥ። አለሁ ይላል፣ እንመነው። ቅድም እንዳልነው ከኛ የሆነ ነገር ምንም የለም አይደል? እንመነው። ያለ ጦር መሳሪያ ድል ሲያደርግ እግዚአብሔር፣ ስሙ እግዚአብሔር፣ ተዋጊ እግዚአብሔር፣ በቀራንዮ መስቀል ላይ ደሙን ያፈሰሰው ያ እኮ ነው ኃጢአታችን የሚያጥብ። ኃጢአታችን ያስጨነቀን ሰዎች፣ ከዚህ በፊት በተለያየ በደል በተለያየ ኃጢአት ወድቄያለሁ የምንል ሰዎች እንንበርከክ። ኑ ነው የሚለው፣ ቅርብ ነኝ ነው የሚለው። ያቺ መግደላዊት ማርያምን ልጄ ሆይ ተነሽ ያለ፣ ዘኬዎስንም እምነት አድኖሃል ያለ፣ እኛንም ዛሬ ይቅር ብሎናል። ኃጢአታችንን ሁሉ ደምስሶልናል። አንጨነቅ። ሰላምን ሊሰጠን እግዚአብሔር ቀርቧል። ፍቅርን ሊሰጠን እግዚአብሔር ቀርቧል። ከእሱ ጋር እንገናኝ፣ ከእሱ ጋር እነሆ ጉዟችን እናድርግ። እግዚአብሔር መላእክቱን ላከለት ለሎጥ፣ ሰልፉን ከእግዚአብሔር ጋር አድርጎ መላእክትም እጆቹን ይዘው ከእሳት አወጡት ይላል። ዛሬም ከምትፈሩት እሳት፣ ከምትፈሩት መከራ፣ ከሚያስጨንቃችሁ ነገር ሁሉ እግዚአብሔር መላእክቱን ልኮ እጃችሁን እየያዘ ያወጣችኋል። አሁንም እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር እረኛዬ ነው አለ ዳዊት። የሚያስፈራኝ የለም። በቃ እግዚአብሔር ከኔ ጋር ነው። ምን ያስፈራናል? ካመንነው እግዚአብሔር ከኛ ጋር ነው። ምን ያስፈራናል? የምናመጣው ነገር አለ? ተጨንቀን ተቸግረን የምናመጣው ነገር አለ? ብርታትን እያሳየን በድካም የሚመጣ ብርታት፣ ሆኖም ግን የዲያብሎስን ብርታት የሚያሳፍር የድካም ብርታት እየሰጠን ኃይል እሱ እየሆነ ኃያል አምላክ ይህን እኮ ነው የሚነግረን። ሁሉን ነገር በእኔ ላይ ጣሉት፣ ሰልፋችንን ግን ከእሱ ጋር እናድርግ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላን ወለደ፣ ልጆች ወለደ፣ ሀብት በዛለት። እኛም አካሄዳችን ከእግዚአብሔር ጋር ስናደርግ ሁሉ ይስተካከላል። ዛሬ በልባችሁ ብዙ አይነት ልመና ያለባችሁ ሰዎች ስጡት፣ ሲያከናውንላችሁ ታያላችሁ። በራሳችን ተጨንቀን ምንም አናመጣም። በቁመታችን ላይ አንድ ስንዝር መጨመር አንችልም አይደለም? ስለዚህ ይሄ ያንተ ነው እንበለው አለ እግዚአብሔር የሚያረጋጋ። ወጣቶች ጌዴዎንን እዩት። ጌዴዎን ወጣት ነው። በወጣትነት እድሜው ግን አካሄዱን ከእግዚአብሔር ጋር አደረገ። ዛሬ አካሄዳችን ከማን ጋር ነው ወጣቶች? ከዓለም ሴሰኝነት፣ ከዓለም ዘፈን፣ ከአስረሽ ምችው፣ ከጭፈራ፣ ከዳንስ ለእግዚአብሔር ሰዓት ምን ያህል እንሰጠዋለን? አዛውንቶች፣ እናቶች፣ ሁላችን እስቲ እናስባቸው። ያቺ 84 ዓመቷን ሐና የኢየሱስ ክርስቶስን እነሆ ማዳን አይታ ከድንግል ማርያም ልጁን ወስዳ ያቀፈች እናት፣ እሷን አስቧት። ዛሬ ጉዟችን የት ነው? በክደት ዓለም የጠፉ የት ነው ጉዟቸው? ቤታቸውን ትተው ወጡ። ቤታቸውን ረስተው ወጡ። በስተት ጎዳና ሄዱ። እንደ ጌዴዎን ግን ለእግዚአብሔር መላእክት ጌታ እያሉ ክብር እየሰጡ ሁሉን ማድረግ የሚችል የመላእክትም የሐዋርያትም የነቢያትም የሰማዕታትም የእኛ ሁሉ ጌታ ኢየሱስ ክርስቶስ እነሆ እናመልከው ዘንድ ዛሬ በዚህ ስፍራ ላይ እንሰብሰብ። ቤታችን ይህች ናት። በዚህ ስፍራ ላይ እንጽና። ወደ እርሱም ገብተን ከአምላካችን ጋር እንገናኝ። እሱ ቸር አምላክ ይቅር ባይ ነው። ከኃጢአት ከበደል ሁሉ የሚያነጻ የሚፈውስ እግዚአብሔር ነው። እሱ ፈውሶ በፍቅር በቸርነት እነሆ እንዲያቀርበን የአምላካችን ቅዱስ ፈቃድ ይሆንልን። ከሞት የሚሰውር እግዚአብሔር ሁላችንን ይሰውረን።